ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
ለእግዚአብሔር ቃል ክብር እንነሳና ማቴዎስ ወንጌል ምዕራፍ 14 ከ1 እስከ 12፣ ከቁጥር 1 እስከ 12። በዚያ ዘመን የአራተኛው ክፍል ገዥ ሄሮድስ የኢየሱስን ዝና ሰማ። ሎሌዎቹም ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። ሄሮድስ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ዮሐንስን አስይዞ አሳስሮት በወህኒ አኑሮት ነበርና ዮሐንስ እርሷ ለአንተ ትሆን ዘንድ አልተፈቀደም ይለው ነበርና ሊገድለውም ወዶ ሳለ ሕዝቡ እንደ ነቢይ ስላዩት ፈራቸው። ነገር ግን ሄሮድስ የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘችው። ስለዚህም የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት። እርሷም በእናቷ ተመክራ የመጥምቁን የዮሐንስን ራስ በዚህ በወጭት ስጠኝ አለችው። ንጉሱም አዘነ። ነገር ግን ስለ መሐላው ከእርሱም ጋር ተቀምጠው ስላሉት ሰዎች እንዲሰጧት አዘዘ። ልኮም የዮሐንስን ራስ በወህኒ አስቆረጠው። ራሱንም በወጭት አምጥተው ለብላቴናይቱ ሰጧት። ወደ እናቷም ወሰደችው። ደቀ መዛሙርቱም ቀርበው በድኑን ወሰዱና ቀበሩት። መጥተውም ለኢየሱስ አወሩለት። ይሄ የእግዚአብሔር ቃል ነው።
እንጸልይ፣ እግዚአብሔር እንዲያስተምረን። ጌታ ሆይ እናመሰግንሃለን። እንደገና በቤት መገኘት ስለሆነልን ክብር ላንተ ይሁን። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ ተብሎ በቃልህ ተጽፏል። ወደ ቤትህ የገባነው በፊትህ ለማገልገል የቆምነው ከምሕረትህ ብዛት ነው። ጌታ ሆይ እናመሰግንሃለን። ስለ ሕዝብህ አመሰግንሃለሁ። እግዚአብሔር አምላክ ሆይ እዚህ ስላሉ ወገኖቼ፣ ኦንላይን ሆነው ደግሞ ስለሚከታተሉን፣ በየስፍራው ሁሉ ስላሉት ሁሉ ክብር ላንተ ይሁን። ጌታ ሆይ የቃልህ ብርሃን እንዲበራ ፍንትው ብሎ እንዲታየን እንጸልያለን። ልትናገረን ለምትችለው ለአንተ ጊዜያችን አሳልፈን እንሰጣለን። እኔ እንደ ምልክት ነው የምቆመው። በውስጤ አልፈህ ለሕዝብህ እንድትናገር እጸልያለሁ። የማይነካ ሰው አይኑር። ጌታ እግዚአብሔር ሆይ ቃልህ ለሁሉ ነውና፣ እግዚአብሔር ሆይ ለሰዎች ሁሉ የምታበራ ብርሃን ነህና ይህንን ብርሃን እንዳናይ የጋረደ መጋረጃ ከላያችን ላይ ይነሳ። አይኖቻችን የተከፈቱ ይሁኑ። ጌታ ሆይ ክብር የምንለው ነገር እንዳይሸፍነን ከትልቁ ክብር እግዚአብሔር አምላካችን ሆይ አይኖቻችንን ክፈትልን። መንፈስህ በመካከላችን ይንቀሳቀስ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። አዲስ ምዕራፍ ነው ዛሬ የምንጀምረው በማቴዎስ ወንጌል። ያው በተከታታይ እየመጣችሁ የተማራችሁ እንደምታውቁት ማቴዎስ ወንጌል ምዕራፍ 14 ነው ዛሬ የተነበበልን። አዲስ ምዕራፍ ነው፣ ግን አዲስ ክፍል አይደለም። ትንሽ ላያይዝላችሁ ሞክራለሁ። ካለፈው ጋሽ ንጉሴ የዛሬ 15 ቀን ማቴዎስ ወንጌል ምዕራፍ 13 የመጨረሻዋን አንቀጽ አሳይቶን ነበር። ከቁጥር 53 ጀምሮ እስከ ቁጥር 58 ጋራ ካለው ጋራ በጣም የተያያዘ ነውና እንዴት እንደሚያያዝ አሳያችሁና የዛሬውን ክፍል ለማየት እንሞክራለን። ማቴዎስ 14 ዛሬ የጀመርነው ምዕራፍ actually ዋና ሀሳቡ የሚጀምረው ከማቴዎስ 13:53 ላይ ነው። ያው በተደጋጋሚ እየመጣችሁ የተማራችሁ እንደዚህ አይነት ክፍፍሎችን ለምደናል። ማቴዎስ 13:53 ጀምሮ ከዚህ በኋላ እስከ ማቴዎስ 17 መጨረሻ ድረስ ይሄዳል። አንድ ክፍል ነው ይሄ፣ አንድ chunk ነው። ከማቴዎስ 13:53 ይጀምርና እስከ ማቴዎስ 17 መጨረሻ ድረስ ሌላ አዲስ የትርክት ክፍል ነው። ታስታውሱ ከሆነ ማቴዎስን የከፈልነው በትምህርትና በትርክት ነው። ትምህርት አለው፣ ትርክት አለው፣ ትምህርት አለው፣ ታሪክ አለው፣ ትምህርት አለው፣ ድርጊት አለው። So እስካሁን ድረስ ያየነው ማቴዎስ 13 ላይ ግልጽ ነው፣ ትምህርት ነበረ። የእግዚአብሔር መንግስት ይህንን ትመስላለች የሚል ትምህርት ነው ጌታችን ያስተማረው። Then ከቁጥር 53 ጀምሮ እስከ 17 ደግሞ በድርጊት የተሞላ ደግሞ የኢየሱስን ታሪክ ያሳየናል።
እንደዛ ነው። እነሆ ንጉስሽ ነው ማቴዎስ። እነሆ ንጉስሽ በትምህርት፣ እነሆ ንጉስሽ በተግባር በድርጊት። በቃ እኮ አለቀ። ይሄው ንጉሳችን፣ ትምህርቱ ይሄው፣ ድርጊቱ፣ ህይወቱ፣ አኗኗሩ ይሄው ነው። ወደ ማቴዎስ 13 መጨረሻና ማቴዎስ 14 ስንመጣ ዝም ብሎ ወደ ልብ የሚመጣው ነገር አሁን አንድ እኔ እንደውም ዛሬ ብናሰማችሁ ብዬ ነበር፣ ጊዜ ስለሌለን ነው እንጂ አንድ የሆነ አሁን ማአት ድምፅ አለ እዚህ ቤት ውስጥ። ከዚህ በፊትም አንስቼዋለሁ። ሰው መርጦ ነው የሚሰማው እንጂ በጣም ብዙ ድምፅ አለ። አሁን እንስማ ብንልና ጸጥ ብንል እኔም ብቻ ስለምትሰሙ ነው እንጂ አትኩራችሁ። ድምፆች እኮ አሉ የተለያዩ ከዚህ ጀምሮ ማለት ነው። የጄኔሬተር ድምፅ አለ፣ ሌላም ድምፅ አለ፣ በጣም ብዙ ድምፅ አለ እና ብዙ ድምፅ አለ፣ ግን መርጠን መርጠን እንሰማለን። ግን አንድ ድምፅ ዝም ብሎ አሁን ከትንሽዬ ጀምሮ እየጨመረ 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 ቢመጣ ignore ማድረግ አይቻልም። ምንም ይሄ አሁን በዚህ በጉባኤያችን መካከል የሆነ ነገር ፈጥረን ቀስ ብላ ግን እየደገመች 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 ደግሞ volume ኡ እየጨመረ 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 ይመጣ ዝም ማለት አይቻልም። ወይ በጣም የምንወደው ይሆንና ኧረ ጨመር አድርገው እንላለን ማለት ነው። ወይ የምንወደው ይሆንና እናተኩርበታለን፣ ጨምርልኝ ጨምርልኝ ያሰኘናል። ወይ ብንሰማውም እንኳን ቢሰማን እንኳን ምንም አይመስለን ይሆናል። I don't care, like እየሰማው ነው፣ እየጨመረ ነው፣ እየጮኸ ነው፣ ግን I don't care ልንኖር እንችል ይሆናል። ወይ ሙሉ ለሙሉ እንጠላውና ምንጩን ፈልገን ብንበጥስ ደግሞ ምን የሚያምረን ሰዎች አለ። ግን ዝም ማለት አይቻልም። ወይ እንወደዋለን ወይ እንጠላዋለን ወይ ሰምተነው I don't care እንላለን እንጂ ድምፅ እየጨመረ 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 ሲመጣ ዝም አይባልም። እኔ ማቴዎስ ወንጌልን ከጀመርንበት ጊዜ አንስቶ የማየው ነገር ይሄ ነው። አንዲት የእግዚአብሔር መንግስት እነሆ ንጉስሽ በትንሽዬ ድምፅ ጀምራ በምድረ በዳ የሚጮህ የአንድ ሰውዬ ድምፅ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የምትል የመጥምቁ ዮሐንስ ድምፅ ጀምራ እየጨመረ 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 እየመጣ ነው። ታውቋችሁ እንደሆነ አንድ ሰው ነበር የሚጮኸው ብቻውን በምድረ በዳ። መጣ ጌታችን ኢየሱስ ራሱ ደመረበት 12ቱን አንድ ላይ እንደገና 12ቱን እንደገና ላካቸው። በይሁዳ በገሊላ መንደሮች አካባቢ እንዳለ ለቀቃቸው። እነርሱ ሄደው ወንጌል መስበክ ጀመሩ። ታምራቱ መሰማት ጀመረ። እሱ ራሱ በታምራት የታጀበ አገልግሎት ነበር የሚያገለግለው። ታስታውሱ ከሆነ አንዳንዶችን አይተናቸዋል። ባም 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 በታምራት፣ በድርጊት፣ በትምህርት፣ በሐዋርያቱ ማለት ዝናው ምዕራፍ 14 ቁጥር 1 አይታችሁት እንደሆነ ተደበቀ ሳይሆን ወጣ። ያቺ ትንሽዬ ድምፅ እነሆ ንጉስሽ፣ ያቺ ትንሽዬ የመጥምቁ ዮሐንስ ጩኸት ስትበዛ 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 ስትጨመር ስትጨመር ብርሃኗ ሲሰፋ ድምጿ ሲጨምር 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 ለሁሉ መሰማት ጀመረ፣ ለአካባቢ ሁሉ። 13 መጨረሻው አንቀጽ ቁጥር 53 መጽሐፍ ቅዱስ አጠገባችሁ አለ by the way ቁጥር 53 ጀምሮ የሚነግረን ለዚች እየጨመረች የመጣች ድምፅ ሰው እየሰጠ ያለውን ምላሽ ነው። ታስታውሱ ከሆነ ጋሽ ንጉሴ ይህንን ነው የጀመረልን። ለዚች እየጨመረች ያለች ድምፅ፣ እየተነገረ ያለ ድምፅ፣ እየበራ ያለ ብርሃን፣ እየተገለጠ ያለ የክርስቶስ ክብር፣ እየተገለጠ ያለ እነሆ ንጉስሽ መጣ በድርጊት በድምፅ በስብከት በታምራት እየተሰጠ የነበረውን ምላሽ ነው የሚነግረን ማቴዎስ 13 ጀምሮ። የመጀመሪያውን አይተነዋል በደንብ፣ በጣም አስደናቂ ጊዜ ነበረን። ምዕራፍ 13 መጨረሻው ትዝ ይላችሁ እንደሆነ ድምፁን ሲሰሙ የመጀመሪያው ምላሽ የሰጡት ሰዎች የአካባቢው ሰዎች ናቸው። ናዝሬት ከተማ፣ አዳማ ሳይሆን ያኛው ያደገባት መንደር፣ የተመላለሰባት መንደር፣ የአካባቢው ሰው መጀመሪያ የሰሙት እነሱ ናቸው። ዝናው ሲወጣ ታምራት ሲያደርግ ሲያስተምር በየምኩራቦቻቸው እየገባ ከየት አመጣው ይሄን ነው፣ ከየት አመጣው ይሄን? የእነሱ ምላሽ ቅድም ያልኳችሁ አለ፣ ግን I don't care መላመድ መልመድ አልረበሻቸው፣ አላስደሰታቸው። በጌታችን አስተምህሮ ማቴዎስ 11 ላይ ያየነው አላስለቀሳቸው፣ አላስደነሳቸው። ይሄ የጠራቢው የዮሴፍ ልጅ አይደለም፣ የማርያም ልጅ ወንድሞቹን አናቃቸውም፣ እህቶቹስ በእኛ አይደል ያሉት። እግዚአብሔር ወርዶ ሲሰራ የለመደ ምንም የማይመስለው negligent ምንም የማይመስለው community ነበር። አንዲት ከተማ ናት ምላሽ የሰጠችው 13:53 ጀምሮ አንዲት ከተማ አንዲት መንደር ናት ምላሽ የሰጠችው። የአካባቢው መንደር የለመደ አወቅኩሽ ናኩሽ፣ ጋሽ ንጉሴን ላስታውሳችሁ፣ ስላወቁት ናቁት።
ስላወቁት፣ በአካባቢ ስላደገ፣ ሰው ሆኖ ስለመጣ፣ በመካከላቸው ስለተመላለሰ፣ በሜዳቸው ስለተሯሯጠ፣ አካባቢያቸው ስላደገ ነቢይ ከገዛ ሀገሩ ውጭ ሳይከበር አይቀርም ብሎ ወጣ። ውጤቱ ምን ነበር? Very devastating። ናዝሬት በጣም miss አድርጋለች። እንዴ፣ ከአካባቢዋ ወጥቶ ሲጨርስ ምዕራፍ አይታችሁ እንደሆነ ምዕራፍ 13 እኮ ካለማመናቸው የተነሳ ምንም ታምራት ማድረግ አልቻለም። ብዙ ታምራትን ሊያደርግ አልቻለም። ካለማመናቸው they missed it። Negligent ነበሩ፣ አልሰሙም ነበር፣ አወኩሽ ናኩሽ ነበሩ፣ የተለማመዱ ነበሩ። አመለጣቸው ብዙ ነገር በጣም እንጂ ሩቅ ያሉ ሁሉ ታምራቱን ሲያዩ ታምራት ያላየች ከተማ እና መንደር ሆነች። ዛሬ ሁለተኛው ነው። የእግዚአብሔር መንግስት እየጨመረች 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 እየበራች መጣች፣ በክርስቶስና በሐዋርያቱም ጭምር። አንዲት ትንሽዬ ድምፅ ነበረች በምድረ በዳ ትጮህ የነበረች የመጥምቁ ዮሐንስ ድምፅ። አሁን ተጨምራ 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 ድምፁ መጣ። ናዝሬት ለምጄዋለሁ አልፈልገውም አለች። ሌላስ ሁለተኛ ያቀርብላችኋል። ምዕራፍ 14 ከቁጥር 1 ጀምሮ እስከ 12 ድረስ። እግዚአብሔር ለእኔም የምገልጥበትን ጸጋ ይስጠኝ፣ ለእናንተም የምትሰሙበትን ጸጋ ይስጣችሁ። በጣም በጣም ረባሽ ታሪክ ነው ይሄ ታሪክ። በጣም ረባሽ ታሪክ ነው። የሌላ ሰው ምላሽ ነው፣ ወኪል ነው እንጂ ብዙ ሰው አለ። አሁንም እኔ እኮ አሁን በጣም እንደዚህ የምንጮኸው እነኚህ ሰዎች አሉ። አሁንም የናዝሬትን ምላሽ እኮ አለ። ወንጌል እየተሰበከ እየተሰበከ I know, I know, I know, I know። የነ I know ዘመን ይባላል ይህ ዘመን። I know ኢየሱስ ክርስቶስ ተወልዷል ሰው ሆኖ ለኃጢአት። I know ከ Sunday school ጀምሮ ነው የተማርኩት። አላውቀውም መሰለህ። ዮሐንስ 3 ስትል 16 ልንገርህ እያለ ማለት አያስደነግጣቸው። የእግዚአብሔር ቃል this very sad እኮ። የእግዚአብሔር ቃል አያስደነግጣቸው፣ ጸሎት አያስደነግጣቸው፣ መዝሙር አያስደነግጣቸው፣ ታምራት አያስደነግጣቸው። በቃ የደነዘዘ፣ ምላሽ የማይሰጥ፣ የማይመልስ፣ ንስሐ የማይገባ፣ የማያለቅስ፣ የማይደንስ፣ የማይመልስ የለመደ። ሌላስ ሌላ ወኪል ላሳያችሁ ዛሬ፣ አትጠፉም። እንደዚህ አይነት ሰዎችም አንዲት ከተማ ናት ምላሽ የሰጠችው መጀመሪያ አንዲት መንደር፣ አሁን አንድ ሰውዬ ነው። ንጉስ ነው። ንጉስ ነገር ነው። ከአቅሙ በላይ ስለተሸከመው ነው እንጂ። ምዕራፍ 14 ከቁጥር 1 እስከ 12 ሌላ ምላሽ ነው። የመጀመሪያው ንቀት ነው። አወኩሽ ናኩሽ ነው። ለምጄዋለሁ ነው። እናውቀዋለን ነው። ሁለተኛው ግፍተራ፣ የመጀመሪያው ግፍተራ ካውቀዋለሁ ነው። ሁለተኛው ግፍተራ ግን ከፍርሃት የመነጨ ነው። ለዚህ ነው የፈሪ ዱላ ያልኩት የዛሬው ርዕስ። እኔ ራሴ ሳየው ሳኩ። ፈሪ የወረወረው ዱላ ነው። Motivation ኑ ፍርሃት ነው። የነኛ ንቀት ነው፣ የነኛ አውቀዋለሁ ነው፣ የዚህ ደግሞ ፍርሃት ነው። አሳያችኋለሁ ከቁጥር 1 ጀምሮ እስከ ቁጥር 12 ና በመጀመሪያ ደረጃ ላሳያችሁ። ከቁጥር 1ና 2ን ተመልከቱ። ቁጥር 1ና 2 የኢየሱስ ዝና ያስከተለው ፍርሃት ነው። ይሄ ዝና ወጣ፣ ፍርሃት መጣ ቤተ መንግስት ውስጥ። ይሄ ማለት አሳያችኋለሁ። የአራተኛው ክፍል ገዢ ሄሮድስ ነው። ይሄ የዛሬው ሞዴላችን ልክ እንደ ናዝሬት ከተማ እንደ መንደሩ የዛሬው ወኪል ንጉስ ነኝ የሚል የአራተኛው ክፍል ገዢ ሄሮድስ ነው። ሄሮድስ ነው። ሄሮድስ ስል አንድ ሰውዬ ትዝ ይላችኋል ብዬ አስታውሳለሁ። አንድ የማቴዎስ ወንጌል ምዕራፍ፣ እሱን ካልነገራችሁኝ አንንቀሳቀስም። ሄሮድስ ትዝ ይላችኋል? የት? አንድ ካልተናገራችሁ ምንም ምዕራፍ ስንት ላይ? ምዕራፍ 2 ላይ፣ ምዕራፍ 2 ላይ እናገኘዋለን። Okay, now ይሄ ሄሮድስ አይደለም፣ ያኛው ሞቷል። እንዴት አወቅን? ማቴዎስ 2 ነዋ። ግብፅ ከሸሸ በኋላ ጌታችን እንዲመለስ ለዮሴፍ በህልም ሲነግር የእርሱን ነፍስ የሕፃኑን ነፍስ የሚፈልጉት ሞተዋልና ተቃወመ፣ ሞተ። የአባቱ ልጅ ነው። ይህም ቁርጥ አባቱን ነው፣ አሳያችኋለሁ። ያኛውም የአይሁድ ንጉሥ ተወለደ ሲባል ደነገጠ ይላል። እሱንም ጉድ የሰራው ፍርሃት ነው፣ ልጁንም ጉድ የሰራው ፍርሃት ነው። ሄሮድስ ብዙ ነገር ባያወርስ ፍርሃት አውርሶ ሄዷል። ለክብር የሚሞት ፍርሃት ማለት ለዝና የሚሞት ፍርሃት፣ ለሰው ምን ይለኛል የሚሞት ፍርሃት። እሱ ሞቷል። ብዙ ሄሮድሶች ስላሉ ትንሽ ግልጽ ላደርግላችሁ ሞክራለሁ። የመጀመሪያው ነገር ግን የሚነግረን ያቺ ትንሽ ድምፅ በመጥምቁ ዮሐንስ የጀመረችው ሄዳ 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 ዝናው ወጣ፣ ዝናው ተሰማ። ዝናው ማን ሰማ? ሄሮድስ ሰማ። ይሄኛው ሄሮድስ ሄሮድ አንጢጳስ ይባላል። አሳያችኋለሁ። ማርቆስ ምዕራፍ 6 ቁጥር 14 ስሙም ተገልጧልና ንጉሱ ሄሮድስ ሰማ ይላል።
ስሙ ስለተገለጠ ያን ጊዜ የመጀመሪያው ሄሮድስ የሰማው ሰብአ ሰገል እየዞሩ ሲጠይቁ የተወለደው የአይሁድ ንጉሥ የት ነው ሲሉ አባትየው የሰማው በዛ መልኩ ነው። ይሄ ደግሞ ዝናውን፣ ታምራቱን፣ ድርጊቱን ሰማ። ስሙ ተገልጧልና ሄሮድስ በሰማ ጊዜ፣ አንድ ነገር መያዝ ያለባችሁ ወገኖቼ፣ ጩኸቷ በረታ ማለት ነው። የመንግስቱ ጩኸቷ በረታ፣ ጥሪው በረታ። አሁን ሰው መልእክተኛ ሄዶ የነገረው ሳይሆን ዝናው ወጣ፣ ታምራቱ ወጣ፣ የእግዚአብሔር መንግስት ታምራት ወጣች። Now ቁጥር 1 መጀመሪያ ትንሽ ትንሽ ከባቢውን ለማሳየት ማን ነው ይሄ የአራተኛው ክፍል ገዢ? አራተኛ ክፍል ነው ለማለት አይደለም። Grade 4 ነው አይደለም። No, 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 no፣ ሌላ ነው። ይሄ ነው የሆነው ታሪኩ። ጌታችን ሲወለድ የነበረው ሄሮድስ ለረጅም ጊዜ በሮማውያን ተወክሎ እስራኤልን አይሁድን ያስተዳድር የነበረ ኤዶማዊ ነው። በራሱ የኢሳው ዘር ነው። ያዕቆብን ያስተዳድር ነበር። ታውቃል? እስራኤልን ያስተዳድር የነበረው የኢሳው ዘር ነበር በዚያን ጊዜ። ለዚህ ነው የሚጠላው የነበረው። ሄሮድስ በጣም በአይሁድ ዘንድ የተጠላ ነው። አንደኛ ከኢሳው ዘር ነው፣ እነሱን አይወክልም። ሮማውያን ነው favor አድርገው appoint ያደረጉት። ለመወደድ የማያደርገው ጥረት አልነበረም። ከዚህ በፊትም አንስተነው ነበር። ቤተ መቅደስ ሁሉ ለመስራት ሞክሯል። የማያምንበት የማያደርገው ሙከራ የለም። ክብሩን ለማስጠበቅ ዝናውን ለማስጠበቅ ያደረገውን ሙከራ ለማየት ሞክረናል። እሱ ታላቁ ሄሮድስ ይባላል። እሱ ታላቁ ሄሮድስ ነው። አባትየው ነው። ማቴዎስ፣ ሉቃስ ወንጌል 1ና 2 ላይ ያለላችሁ፣ ማቴዎስ ወንጌል ምዕራፍ 2 ላይ ያለላችሁ ጌታችን ሲወለድ አካባቢ የነበረው ታላቁ ሄሮድስ ነው። ሄሮድስ the Great ይባላል። Herod the Great ይባላል። ዋናው እሱ ነው። ከዛ በኋላ ምንድን ነው የሆነው? ከመሞቱ በፊት መንግስቱን አውርሶ ነው የሞተው። So መንግስቱ ተከፋፍላ ነው የሄደው። መንግስቱን ሲያካፍል ከአራት ነገር ነው ያከፋፈለው በአራቱ ልጆች። በነገራችን ላይ የሰውየው ልጆች ማብቂያ የላቸውም። መጽሐፍ ቅዱስ ውስጥ ላይ ያሉ አሉ። የዚያን ዘመን የነበሩ ታሪክ ጸሐፊዎች ያሰፈሯቸው ራሱ ማዕት አሉ። ሚስቶቹ ማዕት ስለሆኑ ልጆቹ ማዕት ናቸው። Half brother half sister ነፍ ነው በዘመኑ ቋንቋ። Just miserable ነው። እንደዚህ አይነት በሽተኛ ቤተሰብ የለም። የተቀላቀለበት ነው። ሰውየው ራሱ immoral ነው እና ታሪክ ጸሐፊዎች ሁሉ በጣም ያነሱታል። በ immorality የታወቀ ነው። ሚስቶችን በማብዛት የታወቀ ነው። ልጆቹ በጣም ብዙ ናቸው። ግማሽ በግማሽ የሆነው በጣም ብዙ ነው። ግን at least በአራት ከፍሎት መንግስቱ በአራት ነው የተከፈለችው። ይሁዳ እንትኑ የአይሁድ ግዛት የሮማውያን ግዛት በአራት ነው የተከፈለው። አራተኛው ብዙ territory አልተሰጠውም፣ ብዙ ግዛት አልተሰጠውም። ሶስቱ ናቸው ዋና ዋና። So ከአራት ተከፈለ፣ ግን really ሶስቱ ላይ ብናተኩር በጣም ጥሩ ነው። Chart I think ይታያችሁ ከሆነ ትንሽ ለማስቀመጥ ሞክሬያለሁ። ዋና ዋናዎቹን ነው። ሁሉንም በአጠቃላይ ሄሮድሶችን ማስቀመጥ አይቻልም፣ ግን ዋና ዋናዎችን ማስቀመጥ እንችላለን። ታላቁ ሄሮድስ ከሞተ በኋላ በልጆቹ ስም የተከፋፈለ አለ። አንደኛው ልጁ አሪስቶቡለስ ይባላል። ዛሬ ታሪክ ቻሉት በቃ ከመንፈስ ቅዱስ እንደዚህ መግባታችን በጣም ደስ ይላል። ልሳን እንዳይመስላችሁ ማለት ነው። አሪስቶቡለስን ያስቀመጥኩት ያን ያህል ግዛት አልነበረውም። እሱ ገዢ አልነበረም፣ ንጉስ አልነበረም። ግን በኋላ ለበኋላም ይጠቅመናል። በኋላም ትንሽ እናነሳዋለን። አሁን ፊልጶስ ያገባትን ሚስት አይደለም ይሄኛው ወስዶ በኋላ አንገት ያስቆረጠችው የዚህ ሰውዬ ልጅ ናት ማለት በቃ ዝምድና ነገር ሁሉ አለ ሲጋቡ። Sick family ነው። በኋላም ደግሞ ያነሳሁት ሌላ ሄሮድ አግሪጳ የሚባል ታስታውሱ ከሆነ እሱን ለሌላ ጊዜ ነው። ሐዋርያት ስራ መጽሐፍ ላይ የምናገኘው ሄሮድ አለ፣ ሄሮድስ አለ። የሄሮድ አግሪጳ አባትም ስለሆነ ነው ያነሳሁት። ችግር የለም፣ ይሄ ብዙ አያስፈልገንም። በኋላ ትንሽ ላነሳው ሞክራለሁ። ከአራት ተከፈለ መንግስቱ። ሌላም ነበረ፣ ሊሳኒዮስ የሚባል ሌላም ነበረ። በጣም ትንሽዬ territory ነው የተሰጠው። ዋና ዋና territory ውን የያዙት ግን ዋና ዋና ግዛቱን የያዙት እነኚህ ሶስቱ ናቸው። አንደኛው ሄሮድ አርኬላዎስ የሚባለው ነው። ይህን አንስተነዋል። በቃ እኔ አስታውሱ ብዬ አላስገድዳችሁም እንጂ ሄሮድ አርኬላዎስ ማለት ደግሞ ሄሮድ አርኬላዎስ የተሰጠው፣ ሄሮድስ አርኬላዎስ የተሰጠው ይሁዳና ሰማሪያ ነው። ደቡቡ አካባቢ ማለት ነው። አንድ ቀን እስራኤል መሄድ ስንጀምር የምናሳያችሁ ማለት ነው። ደቡቡን አካባቢ ነው የሚያስተዳድረው። ይሁዳን ሰማሪያን ያስተዳድራል። የይሁዳ ገዢ ነበረ። ሄሮድ አርኬላዎስ ይባላል። የምታስታውሱ ከሆነ ማቴዎስ ወንጌል ምዕራፍ 2 ላይ ዮሴፍ በይሁዳ አርኬላዎስ እንደነገሰ ሰምቶ፣ አባትየው ከሞተ በኋላ ይሁዳን ሰማሪያን የሚያስተዳድረው ይሄ ነው። ሁለተኛው ደግሞ የእኛ ሰውዬ ነው፣ የዛሬው ሰውዬ። ሰፊ ግዛት አይደለም የዚህ ሰውዬ ግዛት፣ የአርኬሌዎስ ይበልጣል፣ በጣም ትልቅ ነው። ይሄ ደግሞ በጣም አትኩረን ማየት ያለብን ማቴዎስ 14:1 ላይ ያለው ሄሮድስ ሌላ ሄሮድስ ነው።
ሄሮድ አንጢጳስ ይባላል። ሄሮድ አንጢጳስ ይባላል። የአራተኛው ክፍል ገዢ የተባለው የአባቱ ግዛት ከአራት ተከፍላ አንደኛዋ ማለት ነው። Grade 4 አይደለም ግን አንደኛዋን ግዛት፣ አራተኛዋን ግዛት የሚያስተዳድረው እሱ ነው። አራት ተባለ እንጂ really ሶስት ነው፣ ግን አንደኛዋ የእሱ ናት። ጥቂትዬ ሌላ ወንድሙ የሚያስተዳድራት ስለነበረች ነው አራት የተባለው። አንደኛዋን ያስተዳድራታል። Now ይሄኛው አንጢጳስ የሚያስተዳድረው የአራተኛው ክፍል ገዢ ገሊላን አካባቢ ነው። ገሊላና ፔሪያ የሚባል አካባቢ ነው። Now ሊያነቃችሁ ያስፈልጋል። ገሊላ ማለት ናዝሬት ምናምን ያለበት የኢየሱስ አሁን አባትየው የኖረው ሄሮድ the Great የኖረው በኢየሱስ ውልደት አካባቢ ነው። ይሄ ደግሞ የኖረው በኢየሱስ አገልግሎት ነው የታጀበው። So ዝናው ሰማ፣ ግልጽ ሆኖላችሁ እንደሆነ ዝናውን ሰማ። Of course የገሊላ አስተዳዳሪ ነው። ገሊላን አካባቢ ነው የተሰጠው። Smaller ናት በጣም። ራሱን ንጉስ እያለ ይጠራል እንጂ ተከፍላ ያለች ትንሽዬ ግዛት ነው የሚያስተዳድረው። Ambitious ነው። በጣም ብዙ ቢያስተዳድር ደስ ይለዋል። በኋላም ታሪክ ጸሐፊዎች የሚነግሩን መፈንቅለ መንግስት አድርጎ ከሮማውያን እጅ ነጥቆ ራሱ ንጉሰ ነገስት ለመሆን ሲፈልግ ታስሮ በውርደት ነው የሞተው መጨረሻ ላይ። እሱ በጣም ambitious የሆነ ሰውዬ ነው፣ ግን ግዛቱ ውስን ናት። የኢየሱስ ያገለግልበት የነበረውን አካባቢ ያስተዳድር የነበረ ሄሮድስ ነው። ሄሮድ አንጢፓስ ይባላል። ሶስተኛው ሌላ ግዛትን ያስተዳድር የነበረው ይሄ ሉቃስ 3 1 እስከ 2 ላይ ያለላችሁ ባታደግሙ በጣም ጥሩ ነው። ይሄኛው ሄሮድ ፊልጶስ የሚባለው ነው። ፊልጶስና አንጢጳስ ነው ዛሬ የሚያስፈልጉን። ፊልጶስና ይሄኛው ሄሮድስ ነው የሚያስፈልጉን። ማቴዎስ 14 3ም ላይ ያለላችሁ የወንድሙን የፊልጶስን ሚስት አገባ ይላል። ሉቃስ ወንጌል ምዕራፍ 3 ላይ ያለላችሁ በጣም ጥቂት ኢጡሪያስ፣ ጥራኮኒዶስ የሚባሉ ሉቃስ 3 ላይ ያለላችሁ እነኚህ ስሞች ለመጥራት የሚከብዱቱ እነሱን የሚያስተዳድር ሰውዬ ነው። ዋናው ግዛት ይሁዳና ሰማሪያ ነው፣ አርኬሌዎስ የሚያስተዳድረው። መካከለኛው ደግሞ የአራተኛው ክፍል ገዢ የተባለው ይሄ አንጢጳስ የተባለው ሄሮድስ በኢየሱስ አገልግሎት ዘመን ያገለግል የነበረው ሰውዬ የያዘው ነው። ለዚህ ነው አራተኛው ክፍል ገዢ የተባለው። ግልጽ እስካሁን? እንቀጥል። አንጢጳስ ሄሮድስ የማቴዎስ 14ቱ ከሁሉም ልጆች ከሁሉም ነገስታት በላይ በጣም ደካማው፣ በጣም ፈሪው ሰው እሱ ነው። በጣም ፈሪው፣ ክብሩን ለማስጠበቅ እንቅልፍ የማይተኛ፣ በፍርሃት የሚኖር የስጋት ሰው፣ በመከራ የሚያስጠብቃት፣ በስራ ሳይሆን በተንኮልም በምንም በፍርሃትም ክብሩን አስጠብቆ ለመኖር የሚሞክር ሰው ነበር። ሄሮድ አንቲፓስ የእኛ ሰውዬ የማቴዎስ 14ቱ በምን ይታወቃል ካላችሁኝ በዋናነት በፍርሃት። ስማ፣ ንጉስ በዚህ ሲታወቅ በጣም በፍርሃት። አንዳንዱን ላሳያችሁ። ለምሳሌ ምን ይሄ እኮ ከሰማይ የወረደ ዝም ብሎ እየቀባዠርኩ ሳይሆን አሁን ለምሳሌ እኔ አነብላችኋለሁ የማቴዎስ 14 parallel ታሪክ ማርቆስ ወንጌል ምዕራፍ 6 ላይ ያለላችሁ ግና ማርቆስ ወንጌል ምዕራፍ 6 ቁጥር 20 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ሄሮድስ የሚለው ይሄንን ነው። አንቲፓስ ሄሮድስ ዮሐንስ መጥምቁ ዮሐንስ ማለት ነው። መጥምቁ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። ምን አይነት testimony ነው? ይፈራውና ይጠባበቀው ነበር። እርሱንም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር፣ ግን ይፈራው ነበር ይላል። ቻርልስ ስፐርጅን የሚባል አንድ ታዋቂ ሰባኪ አለ፣ ብዙዎቻችሁ ታውቁታላችሁ። ስፐርጅን በጣም እዚህ ላይ ከሚወዳቸው የመጽሐፍ ቅዱስ ክፍሎች መካከል አንዱ ይሄ ነው። እንዴት ነው ሊፈራው የቻለው ይህንን ኮስማና ሰውዬ ይላል። የበረሃ ማር የሚበላ፣ ልብሱ የተደራረተ፣ ራሱን አክብሮ ማያቅ፣ ድምፅ ነኝ የሚል፣ አንተ ማነህ መሲሁ ነህ ወይ ሲባል ራሱን ዝቅ ያደረገው ሰውዬ ዙፋን ላይ ሆኖ ዙፋን ላይ ያለው ሰውዬ ይፈራው ነበር ይላል። እና በጣም በጣም ይገርመዋል። ማነው ኃያል እዚህ ቦታ ላይ ይልና ዮሐንስ ነው ይላል። ዙፋን ላይ ያለው ሰውዬ ይፈራው ነበር ይላል። እንዲያውም ስፐርጀን ምን ይላል? መጥምቁ ዮሐንስ መቃብሩ ቦታ ላይ የሚለጠፍ ጥቅስ ፈልግ ብባል ይላል፣ አያስፈልገውም እንጂ ሄሮድስም ይፈራው ነበር የሚለውን ነበር የምለጥፍለት ይላል። It's just like ዮሐንስ የሚያንቀጠቅጠው ሰውዬ ነበር። ፈሪ ነበር። በቃ ተርበትባች ነበር። ትምህርቱን ይወደዋል፣ ይሰማዋል፣ ግን ይርበተበታል። ፈሪ። ላሳያችሁ ሌላ አሁን ማቴዎስ 14 ላይ ቅድም ሰኒ ስታነብ ልብ ብላችሁ እንደሆነ ማቴዎስ 14 ላይ እኮ ዮሐንስ መጥምቁን አስሮት ነበር። ታስታውሱ ከሆነ ማቴዎስ 11 ላይም አይተነዋል። ዮሐንስ መጥምቁን አስሮት ነበር እና ሊገለውም ፈልጎ ነበር። ቢያስወግደው ነው ደስታው። ሰውየው ረባሽ ነው። እቺ ሴትዮ ለአንተ ሚስት ልትሆን አትገባም እያለ ይነዛነዛል። ሰው ቢያስወግደው ነው ደስታው። ሲገልም ሲያተርፍም motivation ኑ ፍርሃት ነው። አሁን ይህን ሰውዬ ለምንድን ነው ያልገደለው ዮሐንስን? ቁጥር 4 ተመልከቷ።
ቁጥር 4፣ ይቺ ሴትዮ ለአንተ ትሆን ዘንድ አልተፈቀደም ይለው ነበርና ይልና አግኝታችኋል። ሊገለውም ወዶ ስለ ህዝቡ፣ ሊገለውም ወዶ ሳለ ህዝቡ እንደ ነብይ ስላዩት ፈራቸው። ዮሐንስን ፈራው ይልሃል፣ ህዝብ ፈራ ይልሃል። እዚህ ደግሞ ሊገለው ነበር፣ ሲያይ እንደ ነብይ already ተቆጥሯል። So በኋላ እመጣበታለሁ። ህዝቡን ስለፈራ ነው ያልገደለው። So ሲያድንም ፈርቶ ነው። ሲገለውም ደግሞ ተመልከቱ፣ ሰውየው ፈሪ ነው። ክብሩን ማስጠበቅ ብቻ ነው። ቁጥር 9 ተመልከቱ። ቁጥር 9 ዘግናኝ አገዳደል ነው የተገደለው። እመጣበታለሁ በኋላ። የሄሮዲያዳ ልጅ ሰሎሜ ትባላለች፣ በታሪክ እንደምናውቃት። ደነሰች፣ ዘፈነች በፊቱ። ምን ትሸለሚያለች ሲባል እናቷን ሄዳ ስታማክር ለካ እናትየው ቂም ይዛበት ነበር። የዮሐንስ መጥምቁን አንገት ተቆርጦ በሳህን ይቅረብልኝ በይ። ምን አይነት demonic አለቻት። ከዛ ሄደችና ምን ትፈልጊያለሽ? እስከ መንግስቴ እኩሌታ እሰጥሻለሁ ሲላት የዮሐንስ መጥምቁ አንገት ተቆርጦ ይሰጠኛለች። በኋላ ያልጠበቀው ነገር ነው እና ቁጥር 9 አይታችሁታል። አዘነ ይላል። I'm sorry የሚሉ ሰዎች አሉ። ከዛ በኋላ የፈለጉትን ነው የሚያደርጉት። ይሄ ሰውዬ ማለት ነው እኮ ስለሚያከብረው ስለነበረ ንጉሱም አዘነ ይላል። ታዲያ ለምንድን ነው የገደለው? ይኸውላ ፍርሃት ነው motivation ኑ ሰውየው። ቁጥር 9፣ ነገር ግን ስለ መሐላው፣ እንዴት ቃሌን አጥፋለሁ በህዝብ ፊት፣ ስለ መሐላው ከእርሱም ጋር ተቀምጠው ስላሉ ሰዎች፣ ሲያድነውም ስለ ሰው ሲገለውም ስለ ሰው የሰው ፍርሃት ስላሉት ሰዎች እንዲሰጧት አዘዘ ይላል። ሊገለው አልፈለገም፣ ግን አስገደለው። Why? በሰው ፊት ነዋ promise የገባውና አካባቢው ያለውን ሰው ፈርቶ፣ ቃሉን የሚያጥፍ ሰው ነው እንዳይባል ፈርቶ ክብሩን ለማስጠበቅ ብሎ ጻድቁን ሰው አስገደለው ይላል። የዚህን ሰውዬ ታሪክ ግለጸው ብትሉኝ በምሳሌ 29:25 ነው የምገልጸው። ሰውን መፍራት ወጥመድ ያመጣል ይላል። ሰው እየፈራ ነው የሚንቀሳቀሰው። My goodness፣ ሰው እየፈራ ነው የሚንቀሳቀሰው። ሰው እየፈራ ቢያስፈልግ ሰው እየፈራ የዘላለሙን በሰው ፍርሃት ምክንያት፣ ሰው ምን ይለኛል በሚል ምክንያት ከዘላለም ነገሮች ጋር የተነካካ፣ የዘላለም ነገሮችን ገፍትሮ የጣለ፣ eternal የሆኑ ነገሮችን ሰው ምን ይለኛል ብሎ ገፍትሮ የጣለ፣ ሰው ፈሪ፣ የሚንቀጠቀጥ፣ ንጉሥ ሆኖ ፈሪ፣ ክብሩን አስጠባቂ፣ በፍርሃት የኖረ፣ ወጥመድ ውስጥ የገባ፣ I don't know እግዚአብሔር አምላክን እንዴት face አድርጎት እንደሆነ፣ ወደፊት አገዳደሉን ስታዩ እንዴት እግዚአብሔርን አይቶት እንደሆነ እርግጠኛ አይደለሁም። ይዘገንናል፣ ይዘገንናል። ይህንን ዘግናኝ ነገር ያደረገው ለምንድን ነው? ለምንድን ነው የእግዚአብሔርን መንግስት only choice እና የእግዚአብሔርን መንግስት only ድምፅ የነበረችውን፣ ብቸኛ ድምፅ የነበረውን ሰው እንደዚህ ዘግናኝ በሆነ ሁኔታ ገፍትሮ የጣለው? ፍርሃት፣ ፍርሃት። ቁጥር 2፣ 1ና 2 ላይ ነን ያለነው። ቁጥር 2 ስታዩ ዝናው ወጣ የኢየሱስ። አዎ፣ ዝናው ሲወጣ፣ የማቴዎስን አጻጻፍ ዛሬ እንድታገኟት በጣም ፈልጋለሁ። ዝናው ሲወጣ of course ኢየሱስንም ሊገለው ይፈልግ ነበር። በጣም ሊገለው ይፈልግ ነበር። ግን አሁን ቆይ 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 ብሎ መሀል ላይ ሌላ ታሪክ አስገብቶ ነው የሚነግረን። ግን ተመልከቱ ቁጥር 2፣ ዝናውን ሲሰማ ለሎሌዎቹ ምን አላቸው ይላል። ይሄ ኢየሱስን እኮ ነው። አትለቅም ህሊና ጨምድዳ ከያዘች ወዲያው ማን ትዝ እንዳለው ታውቃላችሁ? ገሎታል እኮ ዮሐንስ። ዮሐንስ እኮ የተገደለው እዚህ ምዕራፍ ላይ አይደለም። ምዕራፍ ቆይቷል። ምዕራፍ 11 ላይ አሰረው፣ ከዛ በኋላ ነው የተገደለው። አሁን እኮ ወደ ኋላ ነው ታሪኩን የሚነግረን። ታሪኩን ለምን ወደ ኋላ እንደሚነግረን አሳያችኋለሁ። ግን ልክ ሲሰማ ታምር እየተደረገ ነው፣ ድንቅ እየሆነ ነው፣ በሽተኞች እየተፈወሱ ነው፣ የሰውዬን መጣ የእግዚአብሔር መንግስት ቀርባለችና ሲል የነበረው የሰውዬ መንግስቴ እያለ ነው፣ ታምራት እየሆነ ነው፣ ድንቅ እየሆነ ነው፣ አካባቢው ተናውጧል ምናምን ሲባል ኦ መጥመቁ ዮሐንስ ነው። አንገቱን የቆረጠው ነው ማለት እኮ ነው። መጥምቁ ዮሐንስ ነው። እርሱ ከሙታን ተነስቷል። በቃ ያቃዠው ጀመር ማለት። እኔ ስፐርጀን ቃል ላይ የምጀምረው ዮሐንስ በቁሙ ብቻ ሳይሆን ሞቶ ያቃዠው ነበር ሰውየው። በቁሙ ይፈራው ነበር ይላል። ዮሐንስ አንገቱን በጥሶ ጥሎት ከሞት ተነስቷል ብሎ ያንቀጠቅጠው ነበር። ገለስ ሞተ ሰው ማንቀጥቀጥ just like ተነስቶ ይሆን? Guilt ህሊና የምትባላለቻ ህሊና የምትባላለቻ የዚህ parallel አነብላችኋለሁ። ሉቃስ ወንጌል ምዕራፍ 9 ቁጥር 7 ጀምሮ በጣም አስፈላጊ ነገሮች ነው ዛሬ የምናያቸው። ሉቃስ 9:7 ላይ የአራተኛው ክፍል ገዢ ሄሮድስም የተደረገውን ነገር ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነሳ፣ ሌሎችም ኤልያስ ተገለጠ፣ ሌሎች ከቀደሙት ነቢያት መካከል አንዱ ነው እያሉ ስለ ኢየሱስ ሲወያዩ ምን እንዳለ ተመልከቱ። ሄሮድስም ዮሐንስንስ እኔ ራሴ አስቆረጥኩት አለቻ ውስጥ የሰራት የሰው አንገት በጥሶ ጥሎ እኔ ራሱን አስቆረጥኩት። እንዲህ ያለ ነገር የምሰማው ለምንድን ነው? ተነሳ የሚባለው ለምንድን ነው? Still ፍርሃት፣ ተነስቶ ይሆናል የሚል ፍርሃት ማለት ነው አለ ይልና የቀባዠረውን ያነሳልንና ከሞት ተነስቶ ይሆናል እኔ አንገቱን ያስቆረጥኩት የምትል ሌሊት ሌሊት የምትቀሰቅሰውን ያወጣትና ዘግናኝ አገዳደል ስለገደለው ግን ይሄኛውም ላይ ቢችል እርምጃ ለመውሰድ ነው። በኋላ አሳያችኋለሁ። ሉቃስ 13 ይነግረናል። ሊገድል ይፈልግሃል ይባል ነበር ኢየሱስን። ማቴዎስ 14ም ላይ ስታዩ ቁጥር 13 ጀምሮ ኢየሱስ ዮሐንስ መሞቱን በሰማ ጊዜ ከዚያ ብቻውን ሄዶ ትንሽ ፈቀቅ አለ ይላል። ብቻውን ነበር ይላል ማቴዎስ፣ ከደቀ መዛሙርቱ ጋር ነበር ይለናል ማርቆስ። That's fine። ብቻውን ሄደ፣ ግን ከደቀ መዛሙርቱ ጋር ፈቀቅ ብሎ ነበር። Next week ልናየው እንሞክራለን። Why? Still ለመገፍተር፣ still የእግዚአብሔርን ነገር ለመገፍተር፣ still የእግዚአብሔርን ነገር ለመጣል ጨክኖ የወጣ ሰው ስለነበረ ነው። አሁን ማቴዎስ 14ን ማየት ያለባችሁ ከቁጥር 3 እስከ 11 ላይ ስትደርሱ አሁን እየተፈጠረ ያለ ታሪክ ሳይሆን የሚነግራችሁ ይሄ ሰውዬ የዮሐንስን አንገት አስቆረጥኩ ያለው ሰውዬ የእግዚአብሔርን መንግስት እንዴት እንደገፋት በዝርዝር ላሳያችሁ ይልና እኔ ከዚህ ቀጥሎ ያለውን ታሪክን የኋሊት ነው የምለው። ወደ ኋላ ከዚህ በፊት የተደረገ ታሪክን ያመጣና literary ነው። In other words ታሪኮቹ chronological እየደረደረን አይደለም። ይሄ ሆነ ከዛ በኋላ ይሄ ሆነ ከዛ በኋላ ይሄ ሆነ ሳይሆን ስለዚህ ሄሮድስ ልንገራችሁ ያደረገውን እንዴት እንደገደለው ብሎ የኋላ ታሪኩን አምጥቶ እቺ የመኮነን ስሜት እንዴት ነው የመጣችበት? እቺ አሁን ያለውን ይህንን መሲህም ለማጥፋት ሊገድል ይፈልግ ነበርና ፍርሃትና መንቀጥቀጥ ምንድን ነው ያመጣቻት ሲል በሉ ታሪክ ላሳያችሁ ይልና ከዚህ በፊት የሰራውን ታሪክ አምጥቶ ቁጭ ያደርጋል። መስማት አለብን፣ መስማት አለብን። ቁጥር 3 እስከ 11 እንዴት ፍርሃት የወለደው ጭካኔ የእግዚአብሔርን መንግስት እንዳስገፋው ላሳያችሁ። ፍርሃት የወለደው ጭካኔ ወደ ኋላ ተመልሶ ማቴዎስ የሚያሳየን ኑ ልንገራችሁ ይላል። ይሄ ሁሉ ወቀሳ እንዴት መጣበት ሰውየው? ይሄ ሁሉ ወቀሳ፣ ይሄ ሁሉ መኮነን፣ ያስቆረጥኩት ሰውዬ መጥቷል እያለ የተኮነነበት ይሄ ሁሉ መኮነን እንዴት መጣ? ይሄ ሁሉ ወቀሳ እንዴት መጣ? ይሄ ሁሉ guilt እንዴት መጣ? ላሳያችሁ እንዴት እንደገደለው ብሎ ከዚህ በፊት የሰራውን ታሪክ አምጥቶ ቁጭ ያደርጋል። የመጀመሪያውን የእግዚአብሔር መንግስት ድምፅ፣ ያቺ በምድረ በዳ ትጮህ የነበረችን ድምፅ እንዴት አርጎ silence እንዳረጋት፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የምትል ድምፅ፣ የእግዚአብሔርን መንግስት መገለጫ፣ የንጉሱን መምጣት ያበስር የነበረውን መንገድ ጠራጊ እንዴት አርጎ እንዳስወገደው፣ እንዴት አርጎ እንደገደለው ዝርዝሩን ይነግራችኋል። እንዴት ነው መቃዠት የጀመረው ሰውየው? ላሳያችሁ እንዴት እንደገደለው። ከፍርሃት በመነጨ፣ ክብርን ከመጠበቅ በመነጨ፣ listen ወገኖቼ፣ ክብርን ከመጠበቅ በመነጨ horrible የሆነ ሰውዬ። ዮሐንስ የእግዚአብሔር ሰው ነው። ዮሐንስ ጻድቅ ነው። ጻድቅ ነው። ጻድቅ ስለነበረ አይቶ ነበር ይጠባበቀው የነበረው። ለእግዚአብሔር የቆመ ነብይ ነው። ኢየሱስ ሲመሰክርለት ከነብይ የሚበልጠው ብሎታል። ነብይ ብቻ ሳይሆን ከነብይ የሚበልጠው፣ ከሴቶች ከተወለዱ እንደሱ ያለ የለም ብሎታል። አስደናቂ የእግዚአብሔር መንግስት representative ነው። የእግዚአብሔር መንግስት ይዞ የመጣ ጻድቅ ሰው ነው። ስለሱ ብዙ አውርተናል። ዛሬ ላወራ አልፈልግም። ግን just ባወራው ቁጥር የማይሰለቸኝ አንዱ መጥምቁ ዮሐንስን ነው። ለእግዚአብሔር ብቻ የኖረ፣ አንድ አጀንዳ ብቻ የነበረው፣ የሌላ ያልሆነ፣ የእግዚአብሔር ብቻ የሆነ፣ በሹማምንት ፊት እንኳን የሌላ ያልሆነ፣ compromise የማያደርግ፣ የእግዚአብሔር መንግስት ቀርባለችና መልእክቱ ትዝ ይላችሁ እንደሆነ ቀጥላ ምንድን ናት? በሏታ በደንብ፣ ንስሐ ግቡ። በሄደበት ቦታ ሁሉ ቀረጥ ሰብሳቢውን ሲያገኘው ንስሐ ግባ። ምን ማለት ነው? ከተመደበልህ በላይ አትቅረጥ እያለ። ወታደሩን ሲያገኘው ንስሐ ግባ። ምን ማለት ነው? ህዝብ አታስጨንቅ፣ ሸክም አታብዛ እያለ። ሃይማኖተኞችን ሲያገኝ ንስሐ ግባ። ምን ማለት ነው? ጃኬት አካፍል፣ ምግብ አካፍል፣ ንስሐ ግባ ናት መልእክቱ። So ቤተ መንግስት አካባቢም ሲሄድ፣ እዚህ ሰውዬ ጋራም ሲገናኝ፣ personally ም ሲገናኝ፣ በአካባቢውም መልእክቱ አንድ ናት። Listen ወገኖቼ፣ መልእክቱ አንድ ናት። የእግዚአብሔር መንግስት ቀርባለችና ንስሐ ግባ።
ምን ማለት ነው? ቁጥር 3፣ ሄሮድስ አንቲጳስ በወንድሙ በፊልጶስ ሚስት በሄሮዲያዳ ምክንያት ዮሐንስን አስይዞ አሳሰረው። ለምን? ለምን? እርሷ ላንተ ትሆን ዘንድ አልተፈቀደም። My courage ነው፣ my ድፍረት ነው። የነገስታቱን ንጉሥ ያውቀዋል የሰውዬ። እንደ ሙሴ አይነት ነገር ነው ዮሐንስ። ሙሴ የነገስታቱን ንጉሥ አይቶ ስለጀመረ መሬት ላይ ያለውን የግብፅ ንጉሥ ፊት ለፊት ያወራው ነበር። ያገለግለኝ ዘንድ ሕዝቤን ልቀቅ። ድፍረቱን ከየት አገኘው? ከዚህ የሚበልጥ ንጉሥ አውቃለሁ። ያውቀዋላ፣ አይቶታላ። እግዚአብሔር ነው ያስነሳው። ንስሐ ግባ። ምን ማለት ነው? ይቺ ለአንተ ልትሆን አይገባህም ይለው ነበረ፣ ይለው ነበር። እውነት ነው። የህዝብ መሪ ሆኖ እግዚአብሔርን በቻለው መጠን የሚያስከብር ህዝብ፣ ህግ ያለው ህዝብ መሪ ሆኖ ምንም እንኳን ኤዶማዊ ቢሆን የወንድሙን ሚስት ሄዶ የራሱን ሚስት ፈቶ፣ ታሪኩን እኔ በጣም ታሪክ እንዳላበዛባችሁ ብዬ ነው። የነበረችውን ሚስት ፈቶ ወደ ሀገሯ መልሶ፣ እንዲያውም ሴትዮዋን ወደ ሀገሯ በመመለሱ ምክንያት አባቷ የእሷ አባት ተነስቶበት ከዙፋን ሊያወርደው ሲል የሮማ መንግስት ጣልቃ ገብቶ ነው እንጂ ያተረፈው። ቀስ አድርጎ ያችን ወደ ሀገሯ ሸኝቶ ሄዶ የወንድሙን ሚስት ይዞ መጥቶ አግብቶ ከነ ልጇ ይዟት መጥቶ ይኖራል። የወንድሙ ሚስት መሆኗ ብቻ ሳይሆን የስጋ ዝምድና ሁሉ አላቸው። ወንድሙም ራሱ ልክ አልነበረም። አፋቷት ሲያመጣት ደግሞ ሌላ crime ነው። So ዮሐንስ ለእግዚአብሔር ነው ታማኝነቱ፣ ለእግዚአብሔር ነው ታማኝነቱ፣ ለሰውየው ሳይሆን ለእግዚአብሔር ነው ታማኝነቱ። በአይሁድ ዘንድ የተጠላበት አንዱ ምክንያት እቺ ሴትዮ ማግባቱ ነው። በሮማውያን ዘንድ ችግር የለውም። በአይሁድ ግን ችግር አለው። በእግዚአብሔር ቃል መሰረት ችግር አለው። ዘሌዋውያን 18፣ ዘሌዋውያን 20 የመሳሰሉ ክፍሎች ችግር አለው እና ምናልባት ዮሐንስ መጥምቁን ይፈራውና ይጠባበቀው ነበር። ህዝቡ already ያጉረመርም ስለነበረ እኔ እንደምጠረጥረው የሄሮድስ ሐሳብ ምናልባት ዮሐንስን አቅርቦ ይወደው ነበር፣ ይሰማው ነበር፣ sympathize ያደርግለት ነበር። በል እስቲ ጸጥ አሰኛቸው okay ነው ብለህ ነው። ሰውየው በቆመ ቁጥር ልታገባት ዘንድ ትክክል አይደለም፣ ቁጣ ያበርድልኛል ብሎ ሲያስብ ቁጣ የሚያስነሳ ነው። ታማኝነቱ ለእግዚአብሔር ነው። ታማኝነቱ ለቃሉ ነው። So ድምፁ ተናገረ። የእግዚአብሔር መንግስት ምንድናት? የእግዚአብሔር መንግስት ንስሐ ግባ፣ ይህች ሴት ለአንተ ልትሆን አይገባትም። ግን ይችን ድምፅ ነው አምርሮ መቃወም የጀመረው ሄሮድስ። ንስሐ ግባ የምትለዋን የእግዚአብሔር ድምፅ አምርሮ መቃወም ጀመረ። አሰረው። ቁጥር 4 ቅድም ያነበብኩላችሁ አሰረው። ያልገደለው ህዝብ ፈርቶ ነው። አይገርም? ያልገደለው ህዝብ ፈርቶ ነው። በነገራችን ላይ እሱም ሚስት ተብየዋም ቂም ይዘውበታል። ሚስትየዋም ቂም መያዟን የምታውቁት ልጇ ላይ ያደረገችውን ነው። ምክሯ ቂም ይዘውበታል። Actually ማርቆስ እንደሚነግረን እሷ ራሷ ልትገለው ልትፈልግ ነበር፣ አልቻለችም። I think ባልየው protect አድርጎት መሆን አለበት። ባልም ሚስትም ጠልተውታል፣ ሊገሉት ይፈልጋሉ። ግን አሰረው። ለምን? ህዝብን ፈርቶ። ይሄ by the way እኮ በቃ ክብር እኮ ነው፣ ክብር እኮ ነው። ለምንድን ነው ያልገደልከው? ህዝቡ ምን ይለኛል ነው እንጂ ፈልጓል። ልቡ እኮ ፈልጓል። ልቡ ፈልጓል። ለምንድን ነው ያልገደልከው? ህዝቡ ምን ይለኛል፣ ሰው ምን ይለኛል ብገለው። እንዴት ነብይ ነው ብለው ያምኑበታል። ከዚህ በፊት አንስቼላችኋለሁ፣ ትዝ ይላችሁ እንደሆነ ማቴዎስ 21 ላይ የሃይማኖት መሪዎችን በሃይማኖት ካባ ተከበው ትልቁ ችግራቸው የህዝብ ፍቅር ማግኘት ነበር። ታስታውሳላችሁ። በምን ስልጣን ነው ይሄንን የምታደርገው ሲሉት፣ በምን ስልጣን እንደማደርግ እኔ እንድነግራችሁ መጀመሪያ እናንተ አንድ ነገር ንገሩኝ አላቸው በህዝብ ፊት። ምን? የመጥምቁ ዮሐንስ ጥምቀቱ ከሰማይ ናት ወይስ ከሰው አላቸው ኢየሱስ ማለት። ከዛ አሾከሾኩ እርስ በርሳቸው። ከሰማይ ነው ካለን በህዝብ ፊት ታዲያ ለምን አላመናችሁም ያለን እንደሆነስ፣ ከሰው ነው ካለን በጣም ብዙ ሰው በዮሐንስ ስለሚያምን ደግሞ እነሱስ ምን ይሉናል? ይሄኛውም ከሆነ እነሱ ምን ይሉናል? ይሄስ ከሆነ እነሱ ምን፣ ትዝ ይላችሁ እንደሆነ አንስቼው ነበር እዚህ። አናውቅም አሉት ይላል። አናውቅም እኮ ለመከበር ነው፣ ያውቁታል እኮ። ግን ይሄን ካልንስ ህዝብ ይንቀናል፣ ይሄን ካልንስ ሰው ምን ይለናል? ክብር። የሃይማኖት መሪዎች even ኢየሱስን በተመለከተ Again ማቴዎስ 21 ላይ ሊይዙት ይፈልጉና ህዝቡ ያምኑበት ስለነበረ ፈርተው ተውት ይላል። ለጊዜው ህዝብ እየፈራ፣ ህዝብ ፈርቶ አዳነው። ከዚያ በኋላ የሆነውን ነገር መቀስ አድርጌ ነግራችሁና ወደ እኛ ዘመን ለማምጣት ሞክራለሁ። ስለ ሄሮድስ ብቻ እያወራው መስሏችሁ ከሆነ አይደለም፣ ስለ እኛ ነው። አንድ ቀን የልደቱ ቀን ደረሰ ይለናል ማቴዎስ። Birthday አይሁድ ብዙ አያከብሩም። By the way ብዙ በእነሱ ዘንድ የታወቀ አይደለም፣ ግን ሮማውያን በጣም ያደርጋሉ። ዝም ብሎ አይነት ፓርቲ አይደለም። የልደት ፓርቲ፣ የልደት ግብዣ ዝም ብሎ አይነት አይደለም። በጣም ብዙ ነገር ያለው ነው። ቁጥር 5 ጀምሮ ተመልከቱ። ሄሮድስ ቁጥር 6 የተወለደበት ቀን በሆነ ጊዜ የሄሮዲያዳ የባለቤቱ ልጅ በመካከላቸው ዘፈነች። ዘፈን አለው። ዝም ብሎ አይነት ዘፈን አይደለም ይሄ። በጣም ብዙ ጊዜ እንደዚህ አይነት ታላላቅ ሰዎች ልደታቸውን ሲያከብሩ በጣም ትንንሽዬ ልጆች፣ by the way ማቴዎስ ሲጽፍ he's very careful። ብላቴናይቱ ነው የሚላት። ብላቴናይቱ ናት። Still ብላቴና ናት። ምን ማለት ነው? ምናልባት 14፣ 15፣ maximum 16 የሚሆናቸው ትንንሽዬ ልጆች መጥተው በጣም ለወሲብ ለርኩሰት በተጋለጠ አይነት መልኩ እየጠጡ ያሉ ጓደኞችን የሚያስደስቱበት አይነት ፓርቲ ነው። ቆሻሻ የሆነ ፓርቲ ነው። እንደዛ አይነት ፓርቲ ነበር የተዘጋጀው። በዚህ በሄሮድስ ቤት የሚያስገርመው የባለቤቱ ልጅ ማረጓ፣ እንጀራ ልጁ ማረጓ ናት እንጂ የተለመደ አይነት ነው። ትልቅ ድግስ ነው። ትልቅ ግብዣ ነው። ምን ሆነ የዛን ቀን? ወጥመድ ውስጥ ገባ። የእግዚአብሔርን የዘላለም ነገር ገፍትሮ እንዲጥል ወጥመድ ውስጥ ገባ። በዚያ ፓርቲ ላይ፣ በዚያ ጭፈራና ዳንስ ላይ በጣም ስላስደሰተችው ልጅቷ፣ ብላቴናይቱ ስላስደሰተችው ቃል ገባ ማለት ነው። ጠርቷት ምን ይደረግልሽ፣ ምን ይደረግልሽ ሲላት፣ ይህም ከጥልቁ ካልፈለቀ በስተቀር ማሰብ ትችላላችሁ። እንዴት ሰው የሰው ጭንቅላት ያምረዋል? Think about it። እናትየው ነው የመከረቻት። ከእንደዚህ አይነት አሳዳጊ እግዚአብሔር ይጠብቃችሁ። Selfish አሳዳጊ ቂም ይዛበት ነበር። ልጇን የእሷ ቂም መወጫ ነው ያደረገቻት። እንደ አንዳንድ ሰዎች አሁን ልጅቷ እኮ የለችበትም ነበር። ልጇን የእሷ ቂም መወጫ አርጋ ልስጥሽ ካለ እስከ መንግስቴ እኩሌታ ብሏት ነበር። በአቅሙ መንግስት ነበረው፣ ሊከፍልላት ይችል ነበር። እስከ መንግስቴ እኩሌታ ለምኝ ስትባል የመጥምቁን የዮሐንስን ራስ በወጭት ተደርጎ ይሰጠኛለች። በእናትየው ምክር አዘነ። ቁጥር 9 ያላሰበው ዕጣ ግን ወጥመድ ውስጥ ገብቷል። አዘነ አዘነ። ግን እዚያ ስላሉ ሰዎች ሲል ትእዛዝ ሰጠ ማለት ነው። ዝም ብዬ ነው የማነብላችሁ አሁን። የዚህ ታሪክ ተጓዳኝ ማርቆስ ወንጌል ምዕራፍ 6 ላይ አለ። ትንሽ colorful ስለሆነ እሷን ብናነባት። ቁጥር 23 የምትወጂውን ሁሉ ለምኝኝ እሰጥሻለሁ አላት። የመንግስቴ እኩሌታስ እንኳ ቢሆን የምትለምኝውን ሁሉ እሰጥሻለሁ ብሎ ማለላት። ወጥታም ለእናቷ፣ ይሲ ወጥታም ለእናቷ ምን ልለምነው አለች። እርሷም እናቷ ማለት ነው የመጥምቁን የዮሐንስን ራስ አለች። ወዲያውም ፈጥና ወደ ንጉሱ ገበታ የመጥምቁን የዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ አለችው። ማለት አሁን ይሰጠኝ። በጣም ዘግናኝ ታሪክ ነው። ንጉሱም እጅግ አዝኖ፣ I'm sorry፣ ስለ መሐላው፣ ይሄ ነው ዋናው point፣ ስለ መሐላው ከእርሱም ጋር ስለተቀመጡት ሊነሳት አልወደደም ይላል። ስለ መሐላው ከእርሱ ጋር ስለተቀመጡት መኳንንት ሊነሳት አልወደደም። ወዲያውም ባለወግ መልእክተኛ ልኮ፣ ይህንን ችሎታ ያለው ልኮ ራሱን እንዲያስመጣ አዘዘው። ይሄ ምስኪን የእግዚአብሔር ድምፅ ራሱ ተቆርጦ በወጭት ሆኖ መጣ። What a sad story። ሄሮድስ የማን ተወካይ ነው? ለክብራቸው ብለው የእግዚአብሔርን ድምፅ ገፍትረው የሚጥሉ። ሄሮድስ የማን ተወካይ ነው? ለዝናቸው፣ ለሕዝብ ፍርሃት፣ ለሰው ፍርሃት፣ የእግዚአብሔርን የዘላለም ነገር እያወቀ፣ ጻድቅ መሆኑን እያወቀ፣ እየፈራው፣ እያከበረው፣ እየሰማው የእግዚአብሔርን መንግስት ነገር፣ ያችን ትንሽዬ የእግዚአብሔር መንግስት ድምፅ ለሰው ሲል፣ ለክብር ሲል ገፍትሮ ወርውሮ የጣለ፣ ክብሩን ለማስጠበቅ፣ ዝናውን ለማስጠበቅ፣ የራሱን ማንነት ለማስጠበቅ፣ በሰው ፊት ምን ይለኛል በሚል ለማስጠበቅ፣ ሰዎች ስለ እርሱ negative እንዳያስቡ ተጠንቅቆ የሚኖር ፈሪው ሰው ስለሆነ ዱላውን አሳረፈበት። የማን ዱላ ይባላል? የፈሪው። ፈሪው ለምን አዳነው? ሰው ስለፈራ። ለምን አስቆረጠው? ሰው ስለፈራ። ለምን ገፈተረው? ሰው ስለፈራ። መኳንንቱን ስለፈራ። ክብሩን ለማስጠበቅ፣ ክብሩን ለማስጠበቅ። ጊዜያችን ከማለቁ በፊት ውጤቱን ተመልከቱ። ውጤቱ ላይ ነው። I think ማቴዎስ he wants us to know። ውጤቱ ላይ ነው። ናዝሬት ከተማ፣ ያደገባት ከተማ ገፍትራ ጣለች። ውጤቱ ተአምራት አለፏት የክርስቶስ። ሄሮድስ የሰው ክብር፣ የሰው ዝና፣ የሰው ማዕረግ ስሙን ለማስጠበቅ፣ ክብሩን ለመያዝ በፍርሃት ምክንያት ገፍትሮ ጣለው። ውጤቱስ? ውጤቱን ከሁለት ነገር አንጻር ላሳያችሁ። I think ማቴዎስ እንድናውቅ የፈለጋት ነገር አለች። አንደኛ ውጤቱን ከእግዚአብሔር መንግስት አንጻር ተመልከቱ። ከእግዚአብሔር መንግስት አንጻር ቁጥር 12ን ተመልከቱ። ይሄ ምስኪን ሰው አንገቱ ተቆረጠ። ጽድቅን ስላረገ፣ የእግዚአብሔር መንግስት ስለሰበከ፣ ንስሐ ግቡ ስላለ፣ ክርስቶስን ስለወከለ፣ የሰማይ መንግስት ተወካይ ስለነበረ በክብር ተቀላ። የኢየሱስን መንገድ ጠረገው። ክርስቶስ መንገድ ጠራጊ ነኝ እኔ የመሲሁ ብሎ ነበር። በህይወቱ ብቻ ሳይሆን በሞቱ ጠረገው። አልፎ ተሰጠ፣ ተቆረጠ አንገቱ፣ ዘግናኝ በሆነ ሁኔታ ሞተ። What happened ለእግዚአብሔር መንግስት? አይ፣ የእግዚአብሔር መንግስት ምን ትሆናለች? ምን ትሆን? ትቀጥላለቻ። ዝም አሰኘሁት ሳይል አይቀርም። አባቱ በጣም ብዙ ህፃናትን አስገድሎ አገኘሁት ሲል ምን ትሆናለች? አምልጦ ነው የወጣው። This time I think ዲያብሎስ ይህም ሰው I think they were sure ዝም፣ መንግስቱ ከዚህ በኋላ የት ትገባለች? ኧረ ምንም አትሆንም፣ ምንም አትሆንም። ቁጥር 12፣ በውርደት የሞተ ቢመስልም ለካ ዮሐንስ መጥምቁ ደቀ መዛሙርት ነበሩት፣ ተከታዮች ነበሩት። በሞቱ የማያፍሩ፣ በውርደቱ ወደ ኋላ የማይሉ፣ በሞት ፊት የማይመለሱ፣ ዘው ብለው ቤተ መንግስት የሚገቡ፣ የመምህራችን በድን ይሰጠን የሚሉ፣ አንገት የሌለው ቢሆንም እንኳን ይዘው የሚሄዱ፣ የማያፍሩ፣ ለካ ተክቷል። ለካ ደቀ መዛሙርት አለው። I think that's ማቴዎስ የሚነግረን። ተመልከቱ ቁጥር 13፣ ቁጥር 13፣ ኢየሱስ ከቁጥር 13 በፊት ቁጥር 12 now። ደቀ መዛሙርቱም ቀርበው፣ የዮሐንስ እኮ ናቸው ለካ አሉት። ደቀ መዛሙርቱም ቀርበው፣ ይሄ በጣም በአይሁድ ዘንድ risk መውሰድ ይጠይቃል። Risk ወስደው በድኑን ወሰዱና ቀበሩት ብቻ ሳይሆን፣ oh my goodness፣ ለካ የእግዚአብሔር መንግስት በዮሐንስ ብቻ ላይ የተንጠለጠለችም አይደለችም። ቀጥሎ ያለውን ቃል ታያላችሁ። መጥተውም ለኢየሱስ አወሩለት። ኢየሱስም ከደቀ መዛሙርቱ ጋር ሸንጎ ተቀመጠና መንግስቱ ቀጠለች ነው። ማን ሊያስቆማት ይችላል? የእግዚአብሔር መንግስት ማንም፣ ማንም። ነገስታት ኃያላን እኮ ተነስተውባታል። ማን ሊያስቆማት ይችላል? ማንም። በሕፃንነቱም ሊያጠፋው ነበር። ቀጠለ። Absolutely። የመጀመሪያ ድምፁን ልሳኑን በመዝጋት አንገቱን በመቁረጥ የእግዚአብሔር መንግስት አስቆማለሁ ብሎ ነበር። ቆመች እንዴ? እንዴት ሆና? ደቀ መዛሙርቱ ነበሩት። Bridge ሲሰራ ያሳያቸዋል። ሞቷል እኮ እንቀጥል ነው የሚመስለኝ ነው ያወሩለት። መምህራችን ሄዷል፣ ግን still በክብር የሚቀብሩ፣ አብረውት የሚቆሙ፣ በሞቱ የማይሸማቀቁ፣ መስቀልን እንደ ነውር የማያዩ፣ መስቀልን ውርደትን እንደ ነውር የማያዩ፣ በሞት ፊት የጨከኑ ተከታዮች ነበሩት። እነርሱ መጡና ወደ ኢየሱስ፣ እነርሱ መጡና ለኢየሱስ አወሩለት። እነርሱ መጡና ለኢየሱስ አወሩለት። Next week ጀምሮ እንደምናየው ዮሐንስ ቢሞትም የእግዚአብሔር መንግስት ግን ቀጠለች፣ ሰፋች፣ ሄደች በተአምራት። ለምን? ድምፁን ልትዘጋው ትችላለህ፣ የእግዚአብሔር መንግስት ኃይል ግን ይቀጥላል። Oh my፣ መዝሙር 2 አንብቤላችኋለሁ እኮ ከዚህ በፊት። መዝሙር 2 ስለ መሲሁ ስለ ክርስቶስ የተጻፈ መዝሙር ነው። አነብላችኋለሁ። ምን ትሆናለች የእግዚአብሔር መንግስት? ምንም። እግዚአብሔር አለ በዙፋኑ ላይ። ነገስታት ቢነሱባት ምንም። መኳንንት ኃያላን ምንም። ተከበርን የሚሉ ሰዎች ምንም። መዝሙር 2 የመሲሁ መዝሙር አነብላችኋለሁ እኔ ቁጥር 1 እስከ 5።
አሕዛብ ለምን ያጉረመርማሉ? አሕዛብ ተነሱ። ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት፣ listen my friend፣ የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። በእግዚአብሔርም በመሲሁም ላይ እንደዚህ ሲሉ ተማከሩ፣ ማሰሪያቸውንም እንበጥስ። You see ሄሮድስ፣ ማሰሪያቸውንም እንበጥስ፣ ገመዳቸውንም ከኛ እንጣል። መልስ ከሰማይ፣ በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። ያን ቀን በቤተ መንግስት እየሆነ ያለውንና በሰማይ እየሆነ ያለውን can you imagine? ማሰሪያውንም በጥስ፣ ኳ አለቀ የእግዚአብሔር መንግስት። ላይ ሆኖ እኔ እግዚአብሔር ይስቃል የሚል ያነበብኩት አንዱ እዚህ ላይ ነው። ኮስታራ ብቻ ነበር የሚመስለኝ። He laughs፣ ይሳለቅባቸዋል። He mocks at them። የነገስታት ንጉስ የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያጉልበተኛ አይደል መጥቶ ረገጠ፣ እንዳትበቅል መስላው ፈዛዛ ግን አልተሳካ። እንዴት ሆኖ ይሳካል? አጉረመረሙ፣ ተነሱ፣ ህዝብ አሰለፉ፣ ኃያላን ተነሱ። ምድር ምን ይላል? አለቀላት ይላል። ሰማይ ምን ይላል? ይስቃል። እባክሽ ናቸው። ሊገል ይችላል። ትንሣኤ አለ፣ አስቀጣይ አለ፣ ደቀ መዛሙርት አሉ፣ ዘር አለ። ለካ ዮሐንስ ዘር ትቶ ነው የሄደው። ሞት የማይፈሩ ዘር ተክቶ ነው የሄደው። ወደ ኢየሱስ bridge የሚያደርጉ ዘር ተክቶ ነው የሄደው። ቆመች። እንዴት ሆና? አገልግሎቱ ቀጠለች፣ መንግስቱ ቀጠለች። By the way ስለ ሄሮድስ ብዙ አውርቼ እንዳላደክማችሁ ነው። በውርደት ነው ያለቀለት። በውርደት፣ physically በውርደት ነው ያለቀለት። ከሴትዮዋ ጋር ታስሮ በብዙ ውርደት ነው የሞተው። I don't care about that so much። ግን በመንፈሳዊ ህይወት የደረሰበትን crisis መገመት አልችልም። ምንም መገመት አልችልም። ቆርጦ ጣለው። ታውቃለህ፣ የዘላለሙን ሰው ፈርቶ። What happened to him? ያቃዠው ጀመር። ማቴዎስ 14 የቆረጥኩት ተነስቷል እያለ miserable, miserable። ይሄ ብቻ እኮ አይደለም። ሄሮድ አንቲፓስ ዮሐንስ መጥምቁን እንደገደለ ኢየሱስ ከአካባቢው withdraw አደረገ። በጣም ብዙ የመጽሐፍ ቅዱስ ተማሪዎች ለምንድን ነው withdraw ያደረገው ይላሉ። Just like እዛ ሰፈር ሊሆን አልፈለገም። ፍርሃት ሊሆን አይችልም። ጌታችን ምን በተሰበሰበ ጉባኤ መሀል ሰንጥቆ የሚሄድ ሰው ነው። ገደል ላይ ሊገፈትሩት ሲሉ ምንድን ነው symbol ኡ? He's gone። የሄሮድ ታሪክ ጸሐፊዎች እንደሚነግሩን የሄሮድ አንቲፓስ ቤተ መንግስት ለቀፈርናሆም walking distance ናት መንደሯ፣ ለናዝሬት walking distance ናት። ብዙ መንደሮችን ሲያካልል ብቅ ብሎ አያውቅም ኢየሱስ። It's gone። ይህ ብቻ ሳይሆን ሊያየው ይፈልግ ነበር ሄሮድስ ዮሐንስን ከገደለ በኋላ ሊያየው። Listen ወገኖቼ፣ ከእግዚአብሔር መንግስት ጋር መሳለቅ የሌለባችሁ ለዚህ ነው። በትዕቢት ጫፍ ላይ ስትደርሱ እግዚአብሔር ጫፍ ላይ ይደርሳል። መሳለቅ የሌለበት ለዚህ ነው። ለክብሩ ብሎ በጥሶ ጥሎ ሊያየው ይፈልግ ነበር ይላል። Never፣ ኢየሱስ never አላገኘውም። ይፈልግ ነበር፣ አላገኘውም። እንዲያውም ኢየሱስ ያስተምርበት ጀመር። ከሄሮድስና ከፈሪሳውያን እርሾ ተጠበቁ እያለ እርሾ አለው። ማርቆስ 8:15። ይፈልገዋል፣ አያገኘውም። Face ማድረግ አለበታ judgment፣ የዘላለምን ፍርድ ነው ማግኘት ያለበት። So የፈለገ ቢፈልገው አላገኘውም። እኔ ይሄ መንፈሳዊ ፍርድ ነው የሚመስለኝ፣ መንፈሳዊ ፍርድ ነው የሚመስለኝ። አንድ ጊዜ እንደውም ሊገልህ ይፈልጋል ሲባል ቀበሮ ብሎታል። His character እያነቁ መግደል ስለሆነ እገልሃለሁ ብለዋል ሄሮድስ ሲሉት ሉቃስ 13 ላይ ሂዱና ለዚያች ቀበሮ እንደዚህ በሏታል። ዛሬና ነገ አጋንንትን አወጣለሁ፣ በሶስተኛው እፈጽማለሁ። In other words ምንም ልታደርገኝ አትችልም። ዛሬና ነገ ፕሮግራሜን አስፈጽማለሁ፣ በሶስተኛው ያው ይደመደማል። ቢፈልግ አላገኘውም። እኔ ንጉሥ ሄሮድስ አንቲፓስ ላይ ምንድን ነው የተፈጸመው ያላችሁኝ እንደሆነ የሚመስለኝ ይቺ የናቃት የማዕዘን ራስ ድንጋይ፣ ከተቀበልካት የምታከብረው የማዕዘን ራስ ድንጋይ ከወደቀችብህ ታደቃለች። ማቴዎስ 21:42 ኢየሱስ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችን ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ ይልና ከኢሳይያስ መጽሐፍ ጠቅሶ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ሕዝብ ትሰጣለች አለና እንደርስበታለን እኮ ይሄ ቁጥር 44 በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል ይላል። ድንጋዩ የሚወድቅበትን ሁሉ ይፈጨዋል ይላል። Oh my goodness! ድንጋዩ ጋር ሄዶ መጣበቅ ይሁንልን። ከወደቀብን ይፈጨዋል። I think that's what happened spiritually። ኢሳይያስ 8ን ነው የጠቀሰው። ቁጥር 14 እርሱም ለመቅደስ ይሆናል፣ ነገር ግን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት፣ በኢየሩሳሌምም ለሚኖሩ ለወጥመድና ለአሽከላ ይሆናል። ብዙዎችም በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል። Face እግዚአብሔርን ከዚህ በኋላ ይፈልገዋል፣ አያገኘውም። ለክብር ብሎ የእግዚአብሔር መንግስት የገፋ መጨረሻው ይሄው፣ መጨረሻው ውርደት፣ መጨረሻው ፈልጎ አለማግኘት። በምድር ላይ ምን አይነት ሰዎች ያሳዝኑሃል ብትለኝ ብዙ ሰው ያሳዝነኛል። እነኛ አይነቶች ያሳዝኑኛል። የሚበልጥ ክብር ማየት አቅቷቸው በትንሿ ክብር እግዚአብሔርን የሚገፉ ያሳዝኑኛል። በትንሽዬ ክብር በሚሏት ተነስተው የእግዚአብሔርን መንግስት የሚገፈትሩ ያሳዝኑኛል። ለምን ማየት አይቻልማ? እግዚአብሔር ፍርዱ ከባድ ነዋ። እግዚአብሔር ክቡር ነዋ። ያን ጊዜ የነበሩ ነገስታት እንዴት ጌታችንን እንደሰቀሉ ቅዱስ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ከዚህችም ዓለም ገዦች እንኳ አንዱ ይህን ጥበብ አላወቀውም ይልና አውቀውትስ ቢሆን፣ ክብሩን አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር ይላል። ክብሩን ስላላወቁ ነው። እንደዚህ አይነት ሰዎች በራሳቸው የሻማ ብርሃን የፀሐይን ክብር የሚነቁ ሰዎች ይመስለኛል። ሻማ ናት ብርሃኗ፣ ስልጣን የምትባል፣ ክብር የምትባል፣ ዝና የምትባል፣ ገንዘብ የምትባል የሻማ ጭላንጭል የፀሐይን ብርሃን ማየት የማያስችል፣ ስለ ሻማቸው ክብር የፀሐይን ክብር የሚገፈትሩ፣ የሻማቸው ትንሽዬ ብርሃን የፀሐይን ብርሃን የከለለባቸው ከክብራቸው የተነሳ የገፈተሩ። አባቱ ከክብሩ የተነሳ ጌታን ገፈተረ፣ ሞተ ይላል ቅዱስ መጽሐፍ። ልጁም ከፍርሃት የተነሳ የእግዚአብሔርን የዘላለም ነገር ገፈተረ። መጨረሻው ውርደት ነበረ። የእግዚአብሔር ክብር፣ የእግዚአብሔር መንግስት ግን በክብር ቀጠለ ነው የማቴዎስ 14 ትምህርት። የእግዚአብሔር መንግስት ድምፅ እየጨመረ ሲመጣ ምን አጋጠመው? ናዝሬት ናቀው። ከዚያስ ክብር አለን የሚሉ ከክብራቸው የተነሳ ድምፁን silence ለማድረግ ገፍትረው ጣሉ። የእግዚአብሔር መንግስት ግን ቀጠለች። አንድ ሁለት ነገር ብለን ዘምረን ጸልየን whatever አድርገን እንወጣለን። ንስሐ ገብተን። የሰው ፍርሃት ጠፍንጎ የያዛችሁ ሰዎች አላችሁ። ለእግዚአብሔር እንዳትሆኑ እያወቃችሁ እሱማ ልክ ነው፣ እሱማ ልክ ነው የሚሉ ሰዎች፣ እንዴት አርጌ በእኔ ማይረግ፣ joking፣ እንዴት አርጌ በሻማዬ ማለት እኮ ነው። ፀሐይ ወጥቶ ሻማን depend ታደርግበታል። ጤዛ። አንዳንዶች በእድሜያቸው የተነሳ የልጆች ነገር ያደርጉት ነበር ድሮ። አሁን እንኳን ትንሽ እኛ ራሳችን እያረጀን ስለሆነ እንዴት አርጌ ከልጆች ጋራ በእኔ እድሜ ሻማ ይዞ ፀሐይን መናቅ ይባላል። ዝና፣ ክብር፣ ሰው ምን ይለኛል? በጣም ብዙ ሰዎች እውነት ያውቃሉ፣ ግን ሰው ምን ይለኛል? ዝና build አድርገዋል። ክብር build አድርገዋል። ሃይማኖት build አድርገዋል። እኔን የመሰለ ሰው እንዴት፣ ኒቆዲሞስ የመሰለ ሰው አረ እንዴ እንደ ሕፃን የተወለደው እንዴ? Are you joking? በጣም ብዙ ሰዎች እኮ ሃይማኖት ጠፍንጎ ይዟቸው ነው። እውነትማ እሱ ነው የሚሉ ሰዎች አላጋጠሟቸው? እናስ በእኔ ማን አንተ ታስበው ዘንድ ሰው ምንድን ነው ይላል። ማነኝ እኔ? ማን አንተ? እንዴ በሰማይ ዙፋኑ ላይ የተቀመጠውን እኮ ስታየው የት ልግባ የሚያሰኝ ነው። ከንፈሮቼ የረከሱብኝ ስለሆነ ኢሳይያስ ከንፈሮቻቸው በረከሱ መግቢያ የሚያሳጣ ቅድስና ያለው አምላክ ይጠራሃል። ብታየው በጣም እንደ ፀሐይ የሚያበራ፣ ያሉህን ማዕረጎች የሚያስንቅ፣ ዝናህን የሚያስንቅ፣ ዝነኝነትን የሚያስንቅ፣ አካባቢያችን ያሉ ነገሮችን እንደ ቆሻሻ የሚያስቆጥር ጠፍንጎ ይዟችኋል። ሰው ምን ይለኛል? አረ ተፈታችሁ ወደ ኢየሱስ ነው። ሰው ጌታ ይረዳኛልና ነው ቅዱስ መጽሐፍ የሚለው። ሰው ምን ያደርገኛል? ሰው ምን ያደርጋል? ሰው ምን ሊያደርገኝ ይችላል? ከዚህ በፊት አልተማርንም ወይ? ቢያንስ በቃ ቢበዛ ቢበዛ ስጋህን መግደል ይችላል። ነፍስንም ስጋንም የሚያጠፋውን አምላክ እሱን ፍራ። ለእርሱ ኑሩ፣ ለእርሱ ተመላለሱ። ክብር የምትሏት አታስገፍትራችሁ፣ የዘላለም ይሆናል ውርደት። ክብር የምትባል፣ ዝና የምትባል፣ position የሚባል፣ education የሚባል። አንዳንድ ሰው ለእኔ በጣም ለተማርኩ ሰው ይላል። Seriously? ለተማርኩ ሰው፣ ለባለ ዝና ሰው፣ ሹመት ላለኝ ሰው፣ ዝና ላለኝ ሰው እንዴት የዘላለም ጸጸት ይሆንባችሁ ይሆን? ኑ ወደ ኢየሱስ። ሰው ምንም አያደርጋችሁ። ስለ ሰው ክብር ፍርሃት የእግዚአብሔርን የዘላለም ነገር ስትጋፉ እንዳትገኙ እግዚአብሔር ይጠብቃችሁ። ሁለተኛ ግን ወንድሞቼ እናቶቼ፣ አንዳንድ ክርስቲያኖች አሉ ያልተለቀቁ፣ እንደ ጉንፋን ቢወጣላችሁ ይሻላችኋል። ለእግዚአብሔር እንደ ልባቸው መሆን የማይችሉ ከማዕረጋቸው የተነሳ ታውቃለህ። ክርስቲያኖች ናቸው፣ በጌታ ናቸው። እንደ ልባቸው ማገልገል አይችሉም። እንደ ልባቸው መውጣት አይችሉም። እንደ ልባቸው መግባት አይችሉም። እንደኛ እንደ ተራ ሰው መሆን አይችሉም። የእግዚአብሔርን ክብር ያላየ፣ ዝናና ክብር ሰው ምን ይለኛል ጠፍንጎ የያዘው የታሰረ፣ በእምነታችሁ የምታፍሩ ክርስቲያኖች፣ በዚህ ምድር ላይ በእምነታቸው የሚያፍሩ number one evangelical Christians ናቸው። ስታቲስቲክስ አልሰራውም፣ ግን የምሳሳት አይመስለኝም። ስሩ እናንተ ራሳችሁ። Number one ትንሽ ገንዘብ ያገኘን ሲመስለን፣ ትንሽ የተማርን ሲመስለን፣ ትንሽ ከ royal family ነገር የሆነን ሲመስለን፣ የራሳችን church እንዲበጅልን ክብራችንን የጠበቀ፣ forget it, my brother፣ ከህዝብ ጋር የማይቀላቀል፣ public ያልሆነ፣ ኮራ ያለ፣ ዘነጥ ያለ፣ ክብር ያልጣለ፣ አክሊል ያልከሰከሰ፣ ሰው ፊት የሚሸማቀቅ፣ church ትሄዳለህ yes ማይል፣ በመስቀሉ ታምናለህ፣ በክርስቶስ ሞትና ትንሣኤ absolutely የማይል፣ የማይመሰክር፣ የማይናገር፣ ደብቆ የሚይዝ፣ መክሊት የቀበረ፣ ከክብር የተነሳ ማብቃት አለበት። My friend፣ ፊት ለፊት ከማየታችን በፊት እሱ ይኸው ሄሮድስ ሞተ፣ ኢየሱስ ቀጠለ ይላል። ይኸው የእግዚአብሔር መንግስት ቀጠለ ይላል። ለዘላለሙ ኑሩ ወንድሞች እናቶች፣ ለዘላለም ሰው ምን ሊል ይችላል? ምን ሞኝ፣ ጅል፣ እሺ ጨምሩበት ስድብ፣ ፋራ፣ ያልተማረ መዘመር ነው። ሞኝ ነው አልተማረም አሉኝ። ለእግዚአብሔር አድሬለት ቢያዩ ትርፌንና ጥቅሜን ባለማወቃቸው። I love የደረጀ መዝሙሮች። እኔ ያዘንኩላቸው እንደ ኢየሱስ ማለት እኮ ነው። ኢየሱስ በመስቀል ላይ ነውርን ናቀው ይላል። ከዚህ በፊት አንስቼላችኋለሁ። እንደ እብድ ያደርገኛል። ነውርን ናቀው ማለት ነው ንቀትን ናቀው ማለት ነው። ምን አይቶ? ክብር አይቶ ነዋ። ከፊቱ ስላለው ደስታ ትኩር ብሎ ሲመለከት ንቀትን ናቀው፣ መናቅን ናቀው። ምን ያው አደባባይ ያለ ህዝብ ምን ሊያደርግ ይችላል? ይንቃል፣ ናቀው። መናቅ ራሱ እኔ ያዘንኩላቸው It's like ትርፌን ስላላወቁ diamond ከ diamond፣ ከብር፣ ከእንቁ፣ ከወርቅ የከበረች ናት እግዚአብሔር መንግስት ስላላየው እኮ ነው። ሰው እንዴት color መነጽር ግጥም አድርጎ ያደረገን ሰውዬ የ color judgment ያምናል እንዴ? ገጥሞላቸዋል እኮ ነው የሚለው። የማያምኑትን እኮ ዲያብሎስ ገጥሞለታል መነጽር ይላል። ሁሉን foolish የሚያስመስል አረንጓዴ መነጽር የተጠቀመ አረንጓዴ ነው እያለ ነው የሚነግርህ። ጥቁር ነው ስትል ከት ብሎ ይስቃል። መነጽር አድርጓላ፣ ተገጥሞለታላ። ጥቁር ነው የምትለው ይሄን ብሎ ቢስቅብህ በመሳቁ ላይ ነው መሳቅ ያለብህ። ኢየሱስ ያድናል ነው የምትለው? አዎ። ብቸኛ አዳኝ ነው ነው የምትለው? አዎ። በወንጌል ታምናለህ? አዎ። ኢየሱስ ጌታ ነው፣ ጌታ ነው። በዘላለም ሕይወት ታምናለህ? አዎ። ከት ብሎ ሲስቅብህ ከት ብሎ መሳቅ ነው። ለምንድን ነው የምትስቀው ሲል መነጽር አውልቅ ነው። የክርስቶስ የክብሩ ብርሃን ከዚህ በላይ የሚያስኖር ነው። ከዚህ በላይ የሚያስፈነጭ ነው። ከዚህ በላይ የሚያስደስት ነው። ለእኛ ማዕረጋችን ኢየሱስ፣ ክብራችን ኢየሱስ፣ education ኣችን ኢየሱስ፣ ዘራችን ኢየሱስ፣ position ኣችን ኢየሱስ። ተላቀቁ፣ ከሰው ፍርሃት ተላቀቁ። በድብቅ የምትከተል እስቲ ተገላገሉ። ዛሬ ማታ arrogant አትሁኑ። እኔ እኮ ምናምን አትበል። በቃ Bible ህን በግልጽ አንብብ እስቲ። እስቲ በግልጽ ጸልዩ። ለመታየት ሳይሆን it's like freedom እንዴ፣ በነፃነት ልንኖር ክርስቶስ ነፃነት አወጣ። እሺ፣ ከዛ ሰው ምን ይላል? ሞኝ፣ ጅል፣ መጤ። እኛ ሀገር ደግሞ ማት የስድብ አይነት አለ። በቃ ተደርድሮብን 35 ዓመት ነገር ሆነኝ እኔ። ተደርድሮ ማለት ማት ያልሰማ ነው የስድብ አይነት የለም። መጤው እንትኑ ምናምኑ ምናምኑ፣ እሱም እንትን ሆነ፣ እንትን አደረገ፣ ከእንትን ጋር እንትን እየሰራ፣ that's fine, that's fine። በቃ ዘምረን ብንጨርስ ይሻላል። እኔ እኮ አሁን ሐዋርያ ስራ ላይ ስገባ በጣም የሚያስደስቱኝ ለዚህ ነው። ቀጥቅጠው መከራ አብልተው ገርፈው ሲለቋቸው ተገናኝተው ይዘምራሉ። ጌታ ሆይ እኛም ለዚህ በቃን ብለው ማለት ነው። እንደዚህ አይነት ሰዎችን እኮ ማስቆም አይቻልም። እኛም ለዚህ በቃን፣ እንደ አባቶቻችን መሰደድ እኛም ለዚህ በቃን። የምናፍርበት ዘመን ማብቃት አለበት። ኢየሱስ ክርስቶስ ክብር ነው። ከተረዳኸው ክብር ነው። ከክብር የተነሳ፣ ከዝና የተነሳ፣ ከምን የተነሳ special status አትፈልጉ ወንድሞች እናቶች። ኢየሱስ ክርስቶስ የኛ የሁላችን ጌታ ነው። የእውነት education ኣችን ያስከብራል። Of course ትምህርት ትምህርት ነው። ኢየሱስ ጋር ሲመጣስ አክሊል ይወልቃል ማለት ነው። በቃ ክብር ይወልቃል፣ ሁሉ ነገር ይወልቃል። የዘላለሙን አክብረን፣ ለሰው ፍርሃት ብለን፣ ለሰው ተገዝተን፣ በሰው ተከብረን፣ እግዚአብሔር አሸማቆን ለዘላለም የተሸማቀቀ ህይወት፣ ኢየሱስ withdraw ያደረገበት ህይወት ከምኖር ሰው አሸማቆኝ፣ ሰው ሰድቦኝ፣ ሰው ሞኝ ነው ብሎኝ፣ ሰው ተላላ ነኝ ብሎኝ ሰማይ አክብሮኝ ማለፍ ይሻለኛል። የሰው ፍርሃት ከላያችን ላይ እየተነሳ ይሁን። እንጸልይ። እንዴ፣ ይሄ እኮ ክብር አለማየት ነው። ይሄ እኮ ክብር አለማየት ነው። ፈሪ የሰነዘረው ዱላ እኮ ነው ይሄ። ስለ ሰው ፍርሃት የእግዚአብሔርን አትገፍትሩ። ስለ ሰው ፍርሃት የእግዚአብሔርን አታቀዝቅዙ። ስለ ሰው ፍርሃት የእግዚአብሔርን አትገፍትሩ። ስለ ሰው ፍርሃት በእግዚአብሔር ነገር አትሸማቀቁ። ሄሮድ አንጢጳሶች፣ ሄሮድስ አንጢጳሶች፣ ክብርና ዝና፣ የሰው ፍርሃት ለማዳንም ለመግደልም ለመከተልም ላለመከተልም የሰውን temperature እያያችሁ አትመላለሱ። ከሰው ፍርሃት ቀንበር ነፃ የምንወጣበት ምሽት እግዚአብሔር ያርግልን። ይህ ምድር በወንጌል ይወረር ነበር ወንድሞች እናቶች፣ የሰው ፍርሃት ባይጠፈንገን ኖሮ። የክርስቶስ መዓዛና የክርስቶስ የእውቀቱ ሽታ በውስጣችን ይገለጥ ነበር። ኢየሱስን እንደብቀው ዘንድ አይገባም፣ እንሰውረው ዘንድ አይገባም። ኢየሱስ ማዕረግ ነው። ኢየሱስ ክብር ነው። ከዚህ በፊት እንደዘመርነው ነው። አልማዛችን እርሱ፣ ብርቃችን እሱ፣ የምናሳየው እሱ፣ የማናፍርበት እርሱ። Listen ወገኖቼ፣ የብዙዎቻችሁን መንፈሳዊ እድገት አስሮ የያዘው የሰው ፍርሃት ነው። ይሄ ከልቤ ነው የምነግራችሁ። የብዙዎቻችንን ሕይወት እንዳያድግ አስሮ የያዘው የሰው ፍርሃት። ሰው ምን ይለኛል? እንትን ባረግስ ለእግዚአብሔር ሰው ምን ይለኛል? እንትን ባረግስ ህዝብ ምን ይላል? እንትን ባረግስ መኳንንቱ ምን ይላሉ? እንትን ባረግስ ጓደኞች ምን ይላሉ? ዛሬ የነፃ መውጣት ምሽት ይሁንልን ወገኖች። እግዚአብሔር ከዚህ ቀንበር አውጥቶ እኛ እግዚአብሔርን ፈሪዎች፣ ጻድቅ እንዳንበሳ ያለ ፍርሃት ይኖራል። ሀጥእ ነው የሚፈራው፣ ሀጥእ ነው የሚፈራው፣ ሀጥእ ነው የሚሽለኮለከው። ጻድቅ እንዳንበሳ ያለ ፍርሃት ይኖራል። ከሰው ፍርሃት ቀንበር እንድንላቀቅ እንጸልያለን። አዳዲስ እንግዶች ካላችሁ እጋብዛችኋለሁ። ከዚህ በላይ ልሰብካችሁ አልችልም። እውነትን እያወቃችሁ የሰው ፍርሃት የያዛችሁ፣ እውነትን እያወቃችሁ ክርስቶስን መከተል ያቃታችሁ፣ ኦንላይንም ካላችሁ እዚህም ካላችሁ፣ ስለ ዝና ብላችሁ፣ ስለ ክብር ብላችሁ፣ ሰው ምን ይለኛል ብላችሁ፣ listen ወገኖቼ፣ ወደ እግዚአብሔር መምጣት ያቃታችሁ፣ ውርደት የመሰላችሁ፣ ጌታን አስከብሬው ማለፍ ይሻለኛል፣ የፀሐይን ብርሃን ስለ ሻማ ነገር አልንቅም የምትሉ፣ ዛሬ ክርስቶስን ማወቅ እፈልጋለሁ፣ መከተል እፈልጋለሁ፣ ጸልዩልኝ የምትሉ፣ አስተምሩኝ፣ ጸልዩልኝ የምትሉ፣ በአደባባይ ሲሞትላችሁ ያላፈረውን ጌታ እንድትቀበሉ ጋብዛችኋለሁ። በአደባባይ ራቁቱን የተሰቀለላችሁ አምላክ፣ ያላፈረባችሁ የሚወዳችሁ ጌታ ይጠራችኋል። Yes፣ እከተላለሁ የምትሉ እጆቻችሁን ከፍ አድርጉ ባላችሁበት ስፍራ ሆኖ። እኔ ጸሎት እፈልጋለሁ፣ አዲስ ሰው ነኝ፣ ክርስቶስን መከተል እፈልጋለሁ፣ በሰው ፍርሃት ተይዤ ነው እስከ ዛሬ ድረስ የምትሉ እጆቻችሁን ከፍ አድርጉ። ይጸልዩላችኋል። አስተናጋጆች አጠገባችሁ አሉ። አላችሁ እንደዚህ አይነት ሰዎች? የሰው ፍርሃት ነው የያዘኝ፣ ክርስቶስን መከተል እፈልጋለሁ፣ ለክርስቶስ መሆን እፈልጋለሁ የምትሉ ከፍ አድርጉ እጆቻችሁን። እላይም ካላችሁ እናያችኋለን በደንብ እጆቻችሁን ካነሳችሁ። ኦንላይንም ካላችሁ contact ካረጋችሁን እናያችኋለን። ከፍ አድርጉ እጆቻችሁን። ማፈር አልፈልግም፣ እኔ ከሰው ፍርሃት መላቀቅ እፈልጋለሁ። ዝናና ክብር አያጓጓኝም። በሰው ዘንድ ተንቄ እግዚአብሔርን ማስከበር እፈልጋለሁ የምትሉ እጆቻችሁን ከፍ አድርጉ እንድናያችሁ። አላችሁ። እግዚአብሔር ይባርክሽ። እዛ አካባቢ ካላችሁ፣ I don't know፣ እጆቻችሁን ከፍ ካረጋችሁ ያዩዋችኋል አስተናጋጆች። ሌላ አማራጭ እዚህ screen ላይ display ያደረግንላችሁ የስልክ ቁጥር ላይ ስማችሁን text ብታደርጉ እናገኛችኋለን፣ እንጸልይላችኋለን፣ የጌታን ቃል አብረን እንማራለን። ግን any time ይሄንን ኦንላይን ለምታዩ ሰዎች ክብር ዝና አላፊ ነው። የእግዚአብሔር መንግስት ዘላለማዊ ነው። ስለ ሰው ፍርሃት አሰረው፣ ስለ ሰው ፍርሃት ፈታው ሳይሆን ስለ እግዚአብሔር ፍርሃት አከበረው፣ የእግዚአብሔር ክብር አይቶት አከበረው ከሚባሉት መካከል ሆነን ሞኝ ብንባል፣ ጅል ብንባል፣ ያልተማረን ብንባል፣ ሰው ስም ቢለጥፍላችሁ ለእግዚአብሔር ካላችሁ ግለት ሳትቀዘቅዙ መጨረስ የምትፈልጉ፣ ለእግዚአብሔር ካለኝ ግለት፣ ለእግዚአብሔር ያለኝን ግለትና passion ሳላቀዘቅዘው መጨረስ እፈልጋለሁ የምትሉ በጣም ለእግዚአብሔር respond አድርገን እንወጣለን። በነገራችን ላይ በዚች ምድር ላይ እንዲያው በጣም negative የሆነ ነገርን ብቻ ተናግሬ ከምጨርስ አላችሁ ደግሞ አንዳንዶቻችሁን እዚሁ ላይ አያችኋለሁ። ብዙ ክብር፣ ሰው የሚያከብረው ብዙ ክብር፣ ብዙ ዝና፣ ብዙ ሀብት፣ ብዙ ንብረት፣ ብዙ ማዕረግ ያላችሁ ግን ምንም የማይመስላችሁ ሰዎች ደግሞ እዚህ እንዳላችሁ አውቃለሁ። ምንም ሳይመስላችሁ እግዚአብሔርን የምታገለግሉ ሰዎች እንዳላችሁ አውቃለሁ። ይሄንን እግዚአብሔር ለሁላችን እንዲያደርግልን እንጸልይ። እግዚአብሔር ተናግሮኛል ብለን የምናምን፣ ለእግዚአብሔር ብቻ passionately መኖር እፈልጋለሁ የምትሉ ቆመን በእግዚአብሔር ፊት የመጨረሻ ምላሽ ሰጥተን እንጨርሳለን። ጌታ ይመስገን። ጸልዩ ወገኖቼ። ሰሞኑን ስናደርግ እንደነበረው ጸሎት participate የምናደርግበት ይሁን። እኛ ስንጸልይ ብቻ የምትሰሙበት ሳይሆን just participate። እስቲ ክብርህን አሳየኝ ብላችሁ ጸልዩ ወገኖች። የሻማዋን ብርሃን የሚያስንቅ የፀሐይ ብርሃን አይነቱ ክብር በልባችን ውስጥ እንዲበራ፣ ትንሽዬ ተልኮስኳሽ በሆኑ ሰዎች በአካባቢያችን ባሉ ምክንያት የዘላለሙን ክብርና የመንፈሳዊ እድገታችንን እንዳናጣው፣ ስለ ሰው ፍርሃት የእግዚአብሔርን ክብር እንዳንገፈትረው፣ መናቅን መናቅ ተማሩ ወገኖች፣ መናቅን መናቅ። ጌታ ሆይ፣ ምን አይነት አሳዛኝ ፍጻሜ ነው! የመንግስትህ ድምፅ ቤቱ ድረስ ሄዶለት፣ የመንግስትህ ክብር በቤቱ በርቶለት፣ ስለ ሰው ፍርሃት ዱላ ያሳረፈብህ ሰው፣ ስለ ሰው ፍርሃት የመንግስትህን ድምፅ ገፍትሮ የጣለ ሰው ፍጻሜ እንዴት የሚያሳዝን ነው! ይሄ አይሁንብን ጌታ ሆይ። ሰውን ሁሉ አግኝተን አንተን ከምናጣ ቢያስፈልግ አንተን አግኝተን ሰውን እንጣ ጌታ ሆይ። ለእኛ ጥበባችን ኢየሱስ፣ ማዕረጋችን ኢየሱስ፣ ዝናችን ኢየሱስ፣ ሀብት ንብረታችን ኢየሱስ፣ የምንመካብህ ኢየሱስ፣ የምንኮራብህ፣ boldly የምንመሰክርህ፣ የማናፍርብህ ኢየሱስ፣ ዘላለማዊ የሆንከው ኢየሱስ፣ እንደዚህ ይሆን ይሆን ተብለህ የማታሰጋው ኢየሱስ፣ አክሊላችን ኢየሱስ፣ የማዕረግ ልብሳችን ኢየሱስ፣ አንተን አስከብሮ ማለፍ ይሁንልን። ዛሬ ከመውጣታችን በፊት ጌታ ሆይ እውነትህን አውቀው ክብርህን አይተው በሰው ዘንድ ያላቸው ከበሬታ ጌታ እግዚአብሔር ሆይ አስሮ የያዛቸው ሰዎች ቀንበራቸው እንዲሰበር እንጸልያለን። ወጥመድ ነው የሰው ፍርሃት፣ አስሮ ይይዛል። እንደ ልብ እንዳንሆን ያደርጋል። በሙላት እንዳንኖርልህ ያደርጋል። እግዚአብሔር አምላካችን ከላያችን ላይ እንዲነሳ እንጸልያለን። ምንድን ነው በዚች አገር ክርስቶስን እንድንሸሽግ ያደረገን? ምን አይነት አዚም ነው ጌታችን ሆይ? ማዕረጋችን የሆነውን ኢየሱስን እንድናፍርበት ያደረገን ይሄ አዚም ከላያችን ላይ የተነሳ ይሁን። ዝም እንል ዘንድ አይቻለንም፣ እንሰውረው ዘንድ አይቻለንም እያሉ እንደኖሩ ቅዱሳን ድፍረትን እንድትሰጠን እንጸልያለን። ጌታ ሆይ በሀገራችን፣ በምንኖርባት ከተማ፣ በዓለም ዙሪያ ጌታ እግዚአብሔር ሆይ በጣም ብዙ ሰዎች አሉ፣ ቅዱስ ቃልህ የሚለውን በጣም የሚያውቁ፣ እውነት ያልጠፋባቸው፣ አናውቅም ብለው የሚያስመስሉ፣ እውነት የበራችላቸው፣ ከሃይማኖታዊ ከበሬታ የተነሳ፣ ከ political ከበሬታ የተነሳ፣ ከ class ከበሬታ፣ ከገንዘብ ከበሬታ፣ ከጓደኛ የተነሳ፣ ከጫና የተነሳ ለእውነት መኖር ያቃታቸው የመፈታት ዘመን ይሁንልን። ኢየሱስን አስከብሮ መኖር ይሁንልን። ጌታ ሆይ እዚህ ስላሉ ወንድሞቼ እህቶቼ፣ ኦንላይን ስላሉ ሁሉ አመሰግናለሁ። ሕዝብህን እባርካለሁ። የተባረኩ ይሁኑ። ኢየሱስ ክርስቶስ በላያቸው ላይ ጌታ እግዚአብሔር ሆይ ያለ ከልካይ የሚያበራበት ዘመን ይሁንላቸው። እግዚአብሔር አምላክ ሆይ ለዝና ብለው ለክብር ብለው እግዚአብሔር አምላክ ሆይ ሰው ምን ይለኛል ብለው ከሚሸማቀቁት መካከል ሳይሆን በሰውም በአንተም ፊት ጌታ እግዚአብሔር ሆይ ሁልጊዜ በሰማይና በምድር አንተን እያስከበሩ በፊትህ የሚመላለሱ ይሁኑልህ። ፍጻሜያችን ያማረ እንዲሆን ጌታ እግዚአብሔር ሆይ አንተን አስከብሮ ማለፍ ይሁንልን። ሕዝብ ሲወጣ ከእያንዳንዳችን ጋር እንድትሆን ራሳችንን ለአንተ አሳልፈን እንሰጣለን። እግዚአብሔር አምላካችን ሆይ በገባንበት ቦታ ሁሉ የክርስቶስ የእውቀቱ ሽታ የሚገለጥብን ሰዎች እንድንሆን እንጸልያለን። ስለ ሁሉ እናመሰግንሃለን። ስለ ቃልህ ክብር ላንተ ይሁን። እንደዚህ ካለ ጨካኝ ንጉሥ እንዲህ ያለ ትምህርትን ያስተማርከን አንተ በመንፈስህ ነውና ለአንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።